ዋላችሁ? እንዴት ዋላችሁ? እንኳን ለዛሬው ቀን አደረሰን በሰላም። በኢትዮጵያ ሳይንስ አካዳሚ አዘጋጅነት ሰላም፣ ደህንነት፣ ዲፕሎማሲ፣ ዲሞክራሲና ልማት አሁናዊ ሁኔታ በኢትዮጵያ ምን ይደረግ በተሰኘ የፓናል ውይይት ለመሳተፍና ለመከታተል በዚህ ስብሰባ አዳራሽና በበየነ መረብ የታደማችሁ በሙሉ ጥሪያችንን አክብራችሁ ስለተገኛችሁ በኢትዮጵያ ሳይንስ አካዳሚ ስምና በራሴ ስም እጅግ አመሰግናለሁ። ጽጌ ገብረ ማርያም እባላለሁ። የኢትዮጵያ ሳይንስ አካዳሚ ፕሬዚዳንት ነኝ። ክቡራትና ክቡራን፣ ወደ ዛሬው የመግቢያ ንግግር ከመግባቴ በፊት ትንሽ ስለ ኢትዮጵያ ሳይንስ አካዳሚ ላስተዋውቅ። የኢትዮጵያ ሳይንስ አካዳሚ በመጀመሪያ በ2002 ዓመተ ምህረት በ49 አባላት ተቋቋመ። በ2005 ዓመተ ምህረት በድጋሚ በአዋጅ ቁጥር 783/2005 እንደገና ተቋቋመ። ዓላማዎቹም ሳይንስ፣ ቴክኖሎጂ፣ ኢኖቬሽን በሀገራችን እንዲስፋፉ ማገዝ፣ በሳይንስ ላይ ወይም በመረጃ ላይ ተመስርቶ ለመንግስት ምክረ ሀሳብ ማቅረብ፣ በሀገራዊ፣ አህጉራዊ፣ ዓለም አቀፋዊ ወቅታዊ ጉዳዮች ላይ የፓናል ውይይት ማድረግ፣ በተጨማሪም ሳይንስን ባህል ማድረግና ህብረተሰባችን የሚወስዳቸው ውሳኔዎች በሙሉ በሳይንስ ላይ የተመሰረቱ እንዲሆኑ ማብቃት ነው። የኢትዮጵያ ሳይንስ አካዳሚ መንግስታዊ ያልሆነ፣ autonomous፣ ለትርፍ ያልተቋቋመ፣ ለማንኛውም የፖለቲካ ፓርቲ ያልወገነ ነፃ ድርጅት ነው። ትንሽ ስለ ዛሬው ውይይታችን ለመጥቀስ ያህል ሰላም ምንጊዜም ቢሆን ከሰው ልጅ እሴቶች መካከል ከፍተኛ ስፍራ የሚሰጠው ነው። ምናልባትም ከሁሉም እሴቶች የላቀ እሴት ነው ልንል እንችላለን። ለዚህ ነው ሰላም ማንኛውንም ዋጋ የምንከፍልበት እሴት የሆነው። ሰላም በእጃችን እያለ የማናስበው፣ ልክ እንደምንተነፍሰው አየር የማናስበው እሴት ነው። ነገር ግን ሰላም በተናጋ ጊዜ ከፍተኛ ዋጋ የሚያስከፍለን እሴትም ጭምር ነው። የመስኩ ባለሙያዎች ከሁሉ ፍትሐዊ ጦርነት እጅግ የከፋው ሰላም ይሻላል፣ ሰላም ከፍትህ ሁሉ ይበልጣል፣ ጥሩ ጦርነት ብሎ ነገር በአንጻሩም መጥፎ ሰላም ብሎ ነገር የለም ይላሉ። ሰላም እንዳይደፈርስ፣ ሲደፈርስም በቅድሚያ በተከታታይ ውይይቶች፣ እነዚህ ሳይሳኩ ሲቀሩ ፍትሐዊ ጦርነት የሚካሄደው ሰላምን መልሶ ለማረጋገጥ ነው። ደህንነት ለሀገር ሕልውና ወሳኝ ነው። ደህንነት ከሌለ የሀገር ሕልውና ማረጋገጥ አይቻልም። ያለ ጠንካራ ደህንነት የሀገርን ሉዓላዊነት ማስከበር አይታሰብም። ሉዓላዊነት ከተሸረሸረ በራስ የመተማመን መንፈስና የስነ ልቦና ደህንነት ይሸረሸራሉ። የሀገር ነፃነት ይደፈራል። የዜጎች ክብር፣ መብትና ስብዕና ይደፈራሉ። ህልውናቸውም አደጋ ላይ ይወድቃል። ጠንካራ ደህንነት ከሌለ ግጭትና ጦርነት ይቀሰቀሳሉ። መሰረተ ልማቶችና ንብረቶች ይወድማሉ። ኢንቨስትመንት ይዳከማል። ስራ አጥነት ይስፋፋል። የዓለም አቀፍ ብሎም የሀገር ውስጥ ኢንቨስትመንት ይቀዘቅዛል። ኢኮኖሚው ይዳከማል። ድህነት ይሰፍናል። ዲፕሎማሲ ማለት የዓለም አቀፍ ግንኙነቶችን የማስተዳደር ሙያ ሲሆን ወይም ትልቅ ክህሎት ነው። በተለይም በውጭ ሀገር ባሉ የሀገር ተወካዮች አማካይነት የሚከናወን ወሳኝ ጉዳይ ነው። ዲፕሎማሲ ማለት የዓለም አቀፍ ግንኙነቶችን የማስተዳደር ሙያ ሲሆን ወይም ትልቅ ክህሎት ነው። በተለይም በውጭ ሀገር ባሉ የሀገር ተወካዮች አማካይነት የሚከናወን ወሳኝ ጉዳይ ነው። ዲፕሎማሲ ማለት በሉዓላዊ መንግስታት መካከል ይፋዊ የሁለትዮሽ ግንኙነት ምግባር ማለት ነው። ዲፕሎማሲ ከውጭ መንግስታት እና ህዝቦች ጋር በውይይት፣ በድርድር፣ ከጦርነት ወይም ከአመፅ ባነሱ እርምጃዎች ላይ ተጽዕኖ የሚያሳድር ዘዴ ነው። ዲፕሎማሲ የዓለም አቀፍ ግንኙነቶችን በድርድርና በመነጋገር ወይም በማናቸውም ሌላ መንገድ በክልሎች መካከል ሰላማዊ ግንኙነት እንዲኖር ማድረግ ነው። ዲሞክራሲና ልማት የመጨረሻው ርዕሳችን እርስ በርስ የተሳሰሩ ናቸው። ዲሞክራሲና ልማት አንዱ በሌላው ላይ ጥገኛ ነው። ዲሞክራሲን ለማስፈን ልማትን ማስፈን፣ ልማትን ለማስፈን ዲሞክራሲን ማስፈን ያስፈልጋል። ዲሞክራሲ የዜጎች እኩል ተጠቃሚነት፣ በውሳኔ አሰጣጥ ሂደት ውስጥም እኩል ተሳትፎን ያካትታል። የኢትዮጵያ ፌዴራዊ ዲሞክራሲ ሪፐብሊክ መንግስት ከህዝባችን ጋር በመሆን የሀገራችን ሰላምንና ደህንነት የማስጠበቅ፣ ዲሞክራሲን የማጎልበት እና ልማት የማስፋፋት እንዲሁም ብቃት ያላቸውን ዲፕሎማቶች በየሀገሩ፣ በውጭ ሀገራት ማለቴ ነው፣ በአህጉራዊና ዓለም አቀፍ ማህበራት በመመደብ ሀገራችን ኢትዮጵያን በመከባበር መርሆ ላይ የተመሰረተ ግንኙነት እንዲኖራትና ብሔራዊ ጥቅሟን የማስጠበቅ ህገ መንግስታዊ ግዴታና ኃላፊነት አለበት። ባለፈው ዓመት በጥቅምት ወር መገባደጃ ላይ በሰሜን ክፍለ ሀገራችን የሚገኘውን የፌዴራል ሰራዊታችንን፣ ሰሜን እዝን ማለቴ ነው፣ ባላሰበውና ባልጠበቀው ሁኔታ የህወሓት ሰራዊት መብረቃዊ quote unquote ጥቃት ከተፈጸመበት በኋላ መንግስት የህግ ማስከበር እርምጃ መውሰዱን ተከትሎ ከትግራይ ክልል የአንድ ጎን ወይም የነጠላ ተኩስ ማቆም በማወጅ፣ unilateral ceasefire፣ ከክልሉ አፈግፍጎ ባለበት ሁኔታ የህወሓት ሰራዊት ወደ አማራና አፋር ክልል በመዝመት በህዝባችን ሰላምና ደህንነት ላይ በቃላት ሊገለጹ የማይችሉ ሰቆቃ ፈጽሟል። በሺዎች የሚቆጠሩ ዜጎች በግፍ ተገለዋል። ሕፃናት፣ እናቶች፣ አሮጊቶች ተደፍረዋል። ንብረት፣ መሰረተ ልማት፣ የህዝብ ትምህርት ቤቶች፣ ዩኒቨርሲቲዎች፣ የጤና ተቋማት፣ ፋብሪካዎች ወድመዋል። እርሻዎች እንዳልነበር ሆነዋል። እንስሳት ተገለዋል። የኢትዮጵያን እድገት የማይፈልጉ የምዕራብ ሀገሮችና ወኪሎቻቸው በተዘዋዋሪ ጦርነት ከፍተውብናል። የኢትዮጵያ ህዝብ፣ የመከላከያ ሰራዊት፣ ሚሊሺያ፣ የክልሎች ልዩ ኃይሎች፣ ፋናዎች በጋራ ተንቀሳቅሰው ወራሪ ኃይሉን በመመከት ላይ ይገኛሉ። የምዕራቡን ዓለምም ደባ በኢትዮጵያ ውድ ልጆች ዲያስፖራና በተባበሩት መንግስታት ተወካያችን እና በሌሎችም ድርጅቶች ያሉት ተወካዮቻችን አማካይነት ያላቋረጠ ትግል እየከሸፈ ይገኛል። የህግ የበላይነት እንዲከበር፣ ዜጎች የሰላምን አየር እንዲተነፍሱ፣ ደህንነት እንዲረጋገጥ፣ ዲፕሎማሲ እንዲጎለብት፣ ዲሞክራሲ እንዲያብብ እና ኢትዮጵያን በልማት ጎዳና እንድትጓዝና ህዝቦቿ ክብር ያለው ህይወት እንዲኖሩ፣ ክብር ያለው ህይወት እንዲኖሩ፣ life with dignity፣ የዛሬው የፓናል ውይይት ምን ይደረግ በሚለው ላይ ይወያያል። ውይይቱም ፍሬያማ እንደሚሆን በመተማመን ስላዳመጣችሁኝ አመሰግናለሁ። የዛሬውን ውይይት የኢትዮጵያ ሳይንስ አካዳሚ ምክትል ፕሬዚዳንት የሆኑት ፕሮፌሰር ሀብታሙ ወንድሙ ይመሩታል። ፕሮፌሰር ሀብታሙ ወንድሙን ወደ መድረኩ እጋብዛለሁ። በድጋሚ ስላዳመጣችሁኝ እጅግ አመሰግናለሁ።
አመሰግናለሁ ፕሮፌሰር ጽጌ። ፕሬዝደንታችን ናቸው። ፕሬዝደንታችን እንደሆኑ አልነገሩም። እኔ ያው እውነት ነው ምክትል ነኝ። ለዚህ ውይይት እንኳን ደህና መጣችሁ። አራት ሰፋፊ ርዕሶች፣ ሰላም በራሱ አንድ ኮርስ፣ ሁለት ኮርስ ሊሰጥ የሚችል ጉዳይ፣ ደህንነት እንደዚሁ፣ security፣ ዲፕሎማሲ እንደዚሁ፣ ዲሞክራሲና ልማት በኢትዮጵያ የሚሉ ትልልቅ ጉዳዮችን መርጠን ተወያይተን በዚህ አግባብ ያላቸው፣ በዚህ ሊረዱን ይችላሉ፣ እውቀታቸውን ሊያካፍሉ ይችላሉ የተባሉትን አራት ምሁራን መርጠን እዚህ ጠየቅናቸው። እሺ ያሉን ሁሉም እና በዚህ መሰረት እዚህ ተገኝተዋል። አሁን ወደ ተሳታፊዎቹ፣ አቅራቢዎቹ እባካችሁ እዚች ብትመጡልኝና ዶክተር አስናቀ እባክህ እዚች ጋር፣ ዶክተር ዮናስ ታሪኩ፣ አምባሳደር ኢብራሂም ኢድሪስ፣ ዶክተር ዮናስ አደዬ የሚያቀርቡት በዛው ርዕሱ ላይ በሰፈረው ቅደም ተከተል ነው። ሰላም የሚለውን የመጀመሪያውን ዶክተር ዮናስ ያቀርባል። ደህንነት የሚለውን አቶ ዮናስ ያቀርባል። ዲፕሎማሲ የሚለውን አምባሳደር ኢብራሂም ያቀርቡልናል እና ዲሞክራሲና ልማት የሚለውን ደግሞ ዶክተር አስናቀ ያቀርቡልናል። ዶክተር ዮናስ አዳዬ እኚህ ናቸው። በቀኝ በኩል ያሉ በአዲስ አበባ ዩኒቨርሲቲ የሰላምና ደህንነት ጥናት ተቋም ዳይሬክተርና ተባባሪ ፕሮፌሰር ናቸው። የዶክትሬት ዲግሪያቸውን ያገኙት ከብራድፈርድ ዩኒቨርሲቲ ከእንግሊዝ ሀገር በሰላም ጉዳዮች peace studies በሚል ጥናት ነው። በርካታ የምርምር ጽሁፎችን በሰላም ግንባታ፣ በግጭት አፈታት፣ በሰላም ትምህርት፣ በደህንነት ዘርፍ አስተዳደርና በመሳሰሉ ጉዳዮች ዙሪያ አሳትመዋል። ከማስተማርና ምርምር ስራ በተጨማሪ የማስትሬትና የዶክትሬት ተማሪዎችን ያማክራሉ። ለዚህ ፈቃደኛ ሆኖ እዚህ በመምጣቱ በአካዳሚው ስም በጣም አመሰግናለሁ። ሁለተኛው አቶ ዮናስ ታሪኩ በአዲስ አበባ ዩኒቨርሲቲ የሰላምና ደህንነት ጥናት ተቋም መምህር እና የማስትሬት ፕሮግራም አስተባባሪ ናቸው። አቶ ዮናስ የማስትሬት ዲግሪዎችን ከአዲስ አበባ ዩኒቨርሲቲና ከዓለም አቀፍ የጃፓን ዩኒቨርሲቲ በሰላም ትምህርት ጥናት አግኝተዋል። ከማስተማር በተጨማሪ በአካባቢያዊና ብሔራዊ ደህንነት ጉዳዮች፣ በጎሳና ሃይማኖታዊ ግጭቶች ዙሪያ ምርምሮችን ያደርጋሉ። በርካታ ጽሁፎችንም አሳትመዋል። በአሁኑ ጊዜ በብሔራዊ ደህንነት National Security of Ethiopia በሚል የዶክትሬት መመረቂያ ጽሁፍ በማጠናቀቅ ላይ ይገኛሉ። ስለመጡልን እናመሰግናለን። ሶስተኛው ተናጋሪያችን አምባሳደር ኢብራሂም ኢድሪስ ከረዥም ጊዜ በኋላ ካየሁት ስለመጡ፣ ያው የ6 ኪሎ law school፣ እኔ ቢሮዬ 6 ኪሎ ነው። እዛ ድሮ እንደው እዛ እድርም ሻይ ቤትም አያቸው ነበረ። ያው ዲፕሎማት ሹም ከሆኑ በኋላ ከሰፊው ሕዝብ መጥፋት ያለ ነው። አምባሳደር ኢብራሂም ኢድሪስ በአሁኑ ጊዜ በውጭ ጉዳይ ሚኒስቴር የድንበርና ድንበር ተሻጋሪ በሆኑ ሀብቶች ዙሪያ አማካሪ፣ የታላቁ የህዳሴ ግድብና የኢትዮጵያ ሱዳን ድንበርን በሚመለከት አማካሪ ናቸው። ቀደም ሲል በግብፅ የኢትዮጵያ አምባሳደር፣ የድንበር ጉዳዮች አማካሪ፣ በአዲስ አበባ ዩኒቨርሲቲ የሕግ ትምህርት ቤት ዲን በመሆን አገልግለዋል። በ1997 ዓ.ም. የ Fulbright scholar ምሁርም ነበሩ። በርካታ በሕግ፣ በሕገ መንግስትና በሰብአዊ መብቶች ላይ ያተኮሩ ምርምሮችን አሳትመዋል። Welcome፣ እንኳን መጡልን፣ እንኳን ደህና መጡ። በመጨረሻ ዶክተር አስናቀ ከፋለ፣ እንግዲህ በርዕሱ ምክንያት ነው። እርሶ እንደውም ቢሮ ያጠገብ ያሉት እርሶ ኖት። ዶክተር አስናቀ ከፋለ በአዲስ አበባ ዩኒቨርሲቲ በ political science መምህርና ተመራማሪ ሲሆኑ የዶክትሬት ዲግሪ ያገኙት በ political science ከላይደን ዩኒቨርሲቲ ኔዘርላንድስ ሆላንድ ነው። የምርምር ስራዎችን በፌዴራሊዝም፣ በስደትና በዘውጋዊ ግጭቶች ያከናወኑ ሲሆን በእነዚህ ጉዳዮች ዙሪያና በተለይም ፌዴራሊዝምና የዘውግ ethnic ለማለት ፈልጌ የዘውግ ግጭቶች በኢትዮጵያ፣ የወጣቶች ስደት youth migration ወዘተ በሚል መጽሐፍና የጥናት ጽሁፎችን አሳትመዋል። በአሁኑ ጊዜ በተባባሪ ፕሮፌሰር ማዕረግ ከማስተማርና ምርምር ስራ በተጨማሪ በርካታ የማስትሬትና የዶክትሬት ተማሪዎችን ያማክራሉ። እንደገና እንኳን ደህና መጡልን። እንግዲህ በዚህ ይህንን ካልኩኝ የመጀመሪያው ተናጋሪ ዶክተር ዮናስ አደዬ።
የተከበሩ ሰብሳቢ አመሰግናለሁ። ክቡራትና ክቡራን ተሳታፊዎች፣ webinar የምትከታተሉ እዚህም ያላችሁ ሰላም ለእናንተ ይሁን። እንኳን ደህና መጣችሁ። የኔ ርዕስ እንደምታዩት እጅግ በጣም ሰፊ፣ ከውቅያኖስም የሚበልጥ በጣም ሰፊ ርዕስ ነው። ቀደም ሲል መክፈቻ ንግግሩን ሲያቀርቡ እጅግ የምንወዳቸው ፕሮፌሰር ጽጌ አስተማሪያችንም መሪያችንም የነበሩ አሁንም መሪ የሆኑ በደንብ አድርገው ስለ ሰላም ምንነት ነካ ነካ አድርጎታል። በጣም ደስ ብሎኛል። ምክንያቱም ሰላም ሁለገብ፣ ሰላም ለሁሉም ስለሆነ፣ ስለዚህ ይሄን የመሰለ ሰፊ ርዕስ እንዲህ ለተከበረ አድማጭና ተመልካች እንዲህ በጣም 15 ደቂቃ ውስጥ አጠቃለው ማቅረብ ምን ያህል ትዕግስትን ችሎታ እንደሚጠይቅ እናንተም ስለምትገምቱ አንዳንድ ግድፈቶች ቢኖሩ ይቅርታ እንደምታደርጉልኝ በፍቅር ጠይቃችኋለሁ። ገና ከጅምሩ በአምስት ነጥቦች ላይ አተኩራለሁ። አንደኛው ሰላም ምንድን ነው በተረዳሁት መንገድ። ሁለተኛው የሰላም ምክንያቶች ወይም መነሻ ምክንያት ብለን የምንላቸው ምንድን ናቸው?
ሶስተኛው የሰላም ግንባታ ብለን የምናነሳው አለ ከሱ ጋር እና ምንድን ነው የሰላም ግንባታው? አራተኛ የሰላም አይነቶች ምንድን ናቸው? በመጨረሻም ምን ይደረግ፣ በተለይም በአሁኑ ሰዓት በኢትዮጵያችን? እነዚህ የትኩረት አቅጣጫዎች ናቸው። ለመጀመሪያ ያህል ሰላም ቀደም ሲል በተለያዩ መንገዶች እንደሚተረጎም ፕሮፌሰር አንስተውታል። በተለይ ፕሮፌሰር ጽጌ ሰላም ብዙውን ጊዜ በጣም የተለመደው ትርጉም የጦርነት አለመኖር ወይም ነውጠኛ ግጭት አለመኖር ተብሎ ይተረጎማል። ይህንን ደግሞ በአይነትነት ሰዎች ሲወስዱ negative peace ወይም ደግሞ አሉታዊ ሰላም ይሉታል። በነገራችን ላይ አሉታዊ ሰላም እጅግ ወሳኝና እጅግ አስፈላጊ ነው። ከጦር ሜዳ የምናገኘው አሉታዊ ሰላም ምን እንደሆነ መቼም ሁላችሁም የምትገነዘቡት ይመስለኛል። በአጠቃላይ ሰላምን define ስናደርግ ወይም የሰላምን ትርጉም ስንናገር ብርሃንን እንደመናገር ነው። ብርሃን ምንድን ነው? ወይም ደስታ ምንድን ነው? ወይም ሕይወት ምንድን ነው? እነዚህ በሚገባ የሚታወቁት እነሱ ሲጠፉ ነው። አዎ ከጨለመ ብርሃን ትርጉም ወዲያው ይገባናል። አዲስ አበባ ተከባለች፣ በ40 ኪሎ ሜትር ርቀት ላይ ናቸው ሲባል የሰላም ትርጉም ግልጽ ይሆናል። ምን ሆናለሁ? ልጆቼ ምን ይሆናሉ? የተያዙ institution ኑ መንግስቱ ምን ይሆናል? ያኔ ውስጣችን ሲረበሽ የሰላም ምንነት ሰላም ሲነካ፣ ሰላም ሲናጋ፣ ስለ ሰላም negative ነገር ሲመጣ ያን ግልጽ ይሆናል። ሰላምና ደስታ በጣም ይመሳሰላሉ። ሰላም ከነዚህ ጋር የሚመሳሰል በዚህ በ negative peace ብሎ ሰዎች የሚናገሩት ቀላል ነገር አይደለም። ብዙውን ጊዜ እንዲያውም በዓለማችን ሰፍኖ የምናገኘው negative peace ነው። Positive peace ወይም ደግሞ አዎንታዊ ሰላም የምንለው በጣም በትንሹ ውስጣዊ እርካታ፣ ከፈጣሪ ጋር ሰው ሲስማማ፣ ከራሱ ጋር ሲስማማ፣ ከጎረቤቱ ጋር ሲስማማ፣ ከተፈጥሮ አካባቢውም ጋር አንድነትና ሰላም ሲኖረው ያን positive peace ወይም ደግሞ አዎንታዊ ሰላም ብለን የምንጠራው ወይም የሰላምን ትርጉም በተሟላ አይነት የተሟላ አድርጎ የሚያቀርበው ያ ትርጉም ነው። ሰላም ቅድም ጦርነት አለመኖር በ negative የተረጎምኩት፣ ሁለተኛው ሰላም የፍትህ መኖር፣ የእድገት መኖር፣ የውስጥ እርካታ መኖር positively define ሲደረግ ወይም ደግሞ በአዎንታዊ ሲተረጎም ያን የሰላምን ምሉዕ ትርጉም ማግኘት ማየት እንችላለን። ስለ ሰላም ትርጉም የተለያዩ ሃይማኖቶች የተናገሩት፣ በተለይ በክርስትና ሃይማኖት ምናልባት የያዙ ሰዎች ካሉ ወይም የእስልምና ሃይማኖት አሁንም ቁርአንን የያዙ ሰዎች ካሉ ከየ quotation ኖቹ እያወጣን ማየት እንችላለን። ግን ጊዜው አይፈቅድም። በቡድሂዝም ስለ ሃይማኖት ስለ ሰላም ሲያወሩ በጣም በሚገርም ሁኔታ ሰዎች ገንዘብን ለማግኘት ሲሉ በጣም ይጥራሉ። እውቀትን ለማግኘት እያሉ ጤናቸውን ያጣሉ። ጤናውንም ገንዘቡንም ሳያገኙ በመሃል ይቀራሉ። ምክንያቱም ውስጣዊ ሰላም የላቸውምና የሚያዩት ሁልጊዜ ሰላምን ከውስጥ ነው፣ ከውጭ ሳይሆን። ሰላምን ሂንዱይዝም፣ ሽንቶይዝም፣ የተለያዩ ፍልስፍናዎች ሰላም በገባቸው መንገድ ይተረጉሙታል። ቀደም ሲል ፕሮፌሰር ጽጌ ያነሱት መጥፎ ሰላም የለም፣ ጥሩ ጦርነት የለም ብለውታል። እውነት ነው ወይም በከፊል እውነት ነው። ምክንያቱም Saint Augustine የሚባለው ግለሰብ ወይም ዛሬ እኛም አንድ ላይ ሳንወድ የገባንበት ጦርነትን just war ወይም ቅዱስ ጦርነት ብሎ የሚጠሩም አለው። በዚያን ጊዜ just war ወይም ደግሞ ሃይማኖታቸው ላይ የመጣውን ጦርነት ሲተረጉሙ Saint Augustine ወይም ቅዱስ ቶማስ ኦገስቲን ሲናገሩ ምናልባት ካቶሊኮች በዚያን ጊዜ ስለ ካቶሊዝም ነው ዓለምን ጠቅላላ እንትን የያዘውና ካቶሊኮች ስለ ካቶሊክ እምነታቸው የሚሞቱ ከሆነና የሚዋጉ ከሆነ just war ነው፣ እሱ ከሰላም የማያንስ ነው። የፈለገ ትርጉም ቢሰጠው ግን ሰላምን የሚተካ ነገር የለም። እውነት ነው። ስለዚህ ከእሳቸው ቀደም ሲል ካሉት ጋር እስማማለሁ። የሰላምን ትርጉም የዚህን ያህል ትንሽ ትንሽ ነካ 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 ለማድረግ ማየት ከቻልን፣ ሰላምን በጦርነት አለመኖር በ negative ከተረጎምንና ሰላምን በፍትህ መኖር፣ በእድገት መኖር ወይም ደግሞ ችሎታችን ታመቀ ችሎታችንን የማውጣት condition ኖችን የማግኘት ይህንን በዚህ positively define ካደረግን የሰላም ምክንያቶች ምንድን ናቸው? የተለመደው ብዙውን ጊዜ የሰላም የግጭት ምክንያት ምንድን ነው እንጂ የሰላም ምክንያት ምንድን ነው ተብሎ ሲጠራ ምናልባት አዲስ ሊሆን ይችላል። ብዙውን ጊዜ የሰላም ምክንያቶችን በሶስት ከፍለን የምናያቸው፣ አንዱ የሰላም ምክንያት የምንለው የሁል ጊዜ ሰላም ምክንያት ነው። ሁል ጊዜ በየቀኑ የምንኖረው ህይወት ነው። ያውም ተግባቦት ነው ወይም communication ብለን የምንጠራው።
ገና ከአንደበታችን ስወጣ እንደምን አደርክ፣ እንዴት ዋልክ፣ እንዴት ዋልሽ፣ እንዴት ዋላችሁ። ቅድም ስንጀምር ሰላም ለእናንተ ይሁን ብለን ነበር የጀመርነው። የሁልጊዜ ምክንያት ገና ከአንደበታችን የሚወጣው አስተሳሰባችን ነጸብራቅ ስለሆነ ንግግራችን ራሱ ጦርነትን ወይም ግጭትን የማስወገድ power ስላለው አስቀድመው በየቀኑ በምናደርገው ግንኙነት ወይም interaction የምናደርገው ልውውጥ የሁልጊዜ የሰላም ምክንያት ተብሎ ይታያል። ብዙም የማይግባቡ ሰዎች፣ በርዕዮተ ዓለም የሚለያዩ ሰዎች በተለያዩ ነገሮች መተያየት እንኳን አይችሉም፣ እንኳን መነጋገር አይናቸው እንደዚህ ቀና ብሎ ማየት አይችሉም። ምክንያቱም ያ interaction ወደዚህ የ everyday cause ወይም ደግሞ የሁልጊዜ የሰላም ምክንያት ተናጋ ማለት ነው። Already latent conflict ወይም የማይታይ ግጭት ውስጥ ለውስጥ የተካሄደ ነው ያለው ማለት ነው። ምክንያቱም ውስጣዊ ሰላም ተናግቷል። ስለዚህ የሁልጊዜ የሰላም ምክንያት ተናጋ። ከዚያ ነው እንግዲህ መጀመር ያለበት። ሁለተኛው የሰላም ምክንያት ብለን የምንለው preventive ወይም ተከላካይ፣ አስቀድሞ ተከላካይ የሰላም ምክንያት የምንለው ነው። ያም ጥልቅ አስተሳሰቦችን ይመለከታል። ሰዎች የፈለጉትን ቢናገሩ ያንን ቶሎ ብሎ ቻል አድርጎ አስቀድሞ የተነሳበትን ምክንያት በመመልከት በ response ቀደም ሲል የኢትዮጵያ ሳይንስ አካዳሚ ለእኛ እዚህ አምስት condition ኦችን ወይም ቅድመ ሁኔታዎችን አስቀምጦ ነበረ። እነዚያ ሰላም እንዳይናጋ፣ ስለ ሰላም እያወራን የሌላውን ሰላም የምንነሳ ከሆነ ሰላማችን ሊያቃውስ ስለሚችል የ everyday ሰላም part ወይም ደግሞ ሰላም preventive በሆነ part እያዩ እንደሆነ ወዲያውኑ ከዚያ መገንዘብ ማስገንዘብ ማየት ይቻላል። ሶስተኛው የሰላም ምክንያት የምንለው ተሸጋጋሪ ወይም አሸጋጋሪ transformative cause of peace የምንለው ነው። እስካሁን ድረስ እንዲህ ነበር፣ እንዲሁን እስከ መቼ እንኖር? እንደተጣላን እንደተዋጋን እስከ መቼ እንኖር? ካለፈው መማር የለብንም ወይ ብለው ወስነው ሰዎች በገዛ ፈቃዳቸው ዳግም የሚያጣላ ቃላትን መጠቀም ቀርቶ ሀሳብንም ጭምር ላለማሰብ መወሰን ያ transformative ወይም ደግሞ አሻጋሪ የሰላም ምክንያት ተብሎ ሊጠራ ይችላል። በዋናነት የዚህ ፍልስፍና መሰረቱ forgiveness ወይም ይቅር ባይነት፣ ስለ ነገ ይቅርታ ሳናደርግ ስለ ነገ ማሰብ አንችልም። Already ያለፈው አልፏልና ከእንግዲህ ወዲህ በአዲስ እንጀምር ብለው መወሰን ሶስተኛው ወይም አሻጋሪ የሰላም ምክንያት ብለን የምንጠራው አይነት ነው። ያ ወደ ሰላም ግንባታ ነው የሚያመራን። ስለዚህ ያ የአሻጋሪ የሰላም ምክንያት ወደ ሰላም ግንባታ ነው የሚመራን። የሰላም ግንባታን ደግሞ እንደገና በሶስት ከፍለን ማየት አለብን። ምክንያቱም የምንነጋገረው በአካዳሚ ስለሆነ በአካዳሚ ደግሞ ሁልጊዜ ትንተናዎች ስለሚኖሩ በእርግጠኝነት እንደማትቃወሙ ተስፋ አደርጋለሁ። ወደ ክፍፍሎች ስገባ የመጀመሪያው top down የምንለው የሰላም ግንባታ ወይም ደግሞ ከላይ ወደ ታች የሆነው የሰላም ግንባታ። ይህ የሰላም ግንባታ አይነት፣ ይቅርታ ይደረግልኝ፣ ከታላቅ አክብሮትና ፍቅር ጋር ነው የምናገረው። ብዙውን ጊዜ liberal peace ወይም democratic peace ተብሎ የሚጠራው ነው። ይህ liberal peace የሚባለው ሁሉም እኔ ያልኩት ትክክለኛ ነው፣ one size fits all። አንድ የወጣው ይህ ሊበራሊዝም ሀገራችሁ እንዲያድግ ከፈለጋችሁ ፖለቲካችሁን democratize፣ ኢኮኖሚያችሁን liberalize አድርጉ። ያ የማይሆን ከሆነ top down ከላይ ወደ ታች የሰላም ግንባታ ይጀመራል። ያንን ያልነውን የሰላም ግንባታ የማትከተሉ ከሆነ የኢኮኖሚ ማዕቀብ፣ ሌሎችም ሌሎችም ማዕቀቦች ይጣላሉ። ከዚያም ስሞች ይኖራሉ። Rogue state ወይም ደግሞ የዓለም አቀፍ ሕጎችን የማያከብር ተብሎ በዛው ሊሰየም ይችላል። Rogue state ብቻ በዛው አይወሰንም። የመንግስት ለውጥም የአገዛዝ ለውጥም ይደረጋል። ይህ liberal peace top down approach የምንለው በአፍጋኒስታን ለ20 ዓመታት ተከናውኗል። ውጤቱንም አይተናል። በሊቢያ ተከናውኗል። ውጤቱንም አይተናል። በሶሪያም ተደርጓል። ውጤቱንም አይተናል። International community የሚባለው አንድ ላይ ይሄ እንደዚህ ይደረግ፣ በዚያው መንገድ የማትሄዱ ከሆነ ከ international norm ስለወጣችሁ rogue state ትባላላችሁ።
ስለዚህ በዚህ አካሄድ ብቻ የምትሄዱ ከሆነ ተቀባይነት አላችሁ። ያ top down peace building ወይም ደግሞ ከላይ የመጡ norm ኦችን እነዚህን በስራ ላይ ማዋል፣ በእነዚህ አይነት መሄድ። ማትሄዱ ከሆነ ግን እኛ የምንፈልገው መከናወን ስላለበት ይሄ ተለውጠው በእኛ የተሰራ ለእናንተ የሚመች ግሩም የሆነ መንግስት ይሰጣችኋል። ካስፈለገ made in UK ወይ made in USA ሆኖ ለኢትዮጵያም ሊሆን ይችላል። ምናልባትም ውስጡ ነጭ ውጩ ኢትዮጵያዊ የሆነ መንግስት እንዲኖር ማድረግም እንችላለን፣ እኛን የማትሰሙ ከሆነ። እንደዚህ አይነት አቀራረብ የ liberal peace approach የምንለው ነው። Liberal peace እንግዲህ ማለት ይቻላል ምንጩ ከየት እንደሆነ በኋላ በዲሞክራሲና በልማት ላይ ውድ ወዳጄና ወንድሜ ስለሚያቀርበው በስፋት ብዙ ባልነካከው ይሻላል። ነገር ግን በሰላም ግንባታ ላይ liberal peace ትርጉም ማወቁ እጅግ ወሳኝ ስለሆነ፣ በሀገራችንም እየሰማን እያየን ስለሆነ፣ ኢትዮጵያውያንም ስለሆን፣ አሁን ከዚህ የተነሳ No More movement መነሻውም ያ ወደ ሀገራችን እንዳይመጣ new colonialism፣ new liberalism እኛን flood ኡ ወይም ጎርፉ ይዞን እንዳይሄድ፣ ሌላ ቦታ የተደረገው እኛ ጋር መደረግ የለበትም ተብለው በየዳያስፖራ የሚገኙ እህቶቻችን ወንድሞቻችን No More ብሎ የጀመሩትም ያ liberal peace ግንባታ ወደ ኢትዮጵያ እንዳይመጣ በመስጋት ነው። ስለዚህ የ liberal peace አካሄዱ ጊዜ top down፣ እኔ አውቅልሃለሁ፣ ለእናንተ የሚመቸውን የሚመርጥላችሁ እኔ ነኝ። እንዲያውም የአፍሪቃን አንድነት ከ OAU ወደ AU የተቀየረበትን መሰረታዊ ፍልስፍና አንስተው no interference ከሚለው ወደ no neutrality፣ no indifference፣ ሌላ ሀገር human rights ሰብአዊ መብቶች ሲረገጡ እኛ ዝም ብለን አናይም። የራሳችን ሲረገጥ ችግር የለውም፣ የሌላው ግን ሲረገጥ ዝም ብለን አናይም። ይሄንን liberal peace ብለን እንጠራዋለን። Liberal peace ወይም ደግሞ democratic peace ወይም ደግሞ ምዕራባውያን የሚያስቡት top down peace building ብለን የምንጠራውና ብዙውን ጊዜ ለ Global South የማይመች ሆነው ከዚህ የተነሳ ለግጭቶች መነሻ ሆነው እናገኘዋለን። ሰላምን ከመፍጠር ይልቅ ሲያደፈርስ ያየነው ነው። እሱ top down approach ነው። Top down በዛ ብቻ አየውኝ እንጂ በሀገር ውስጥም top down ሊኖር ይችላል። ህዝብን ሳያማክሩ ቀጥታ ወደ ልማት የሚካሄድ ከሆነ top down ሊሆን ይችላል። Definitely ይህንንም ሳንዋይ፣ ምክንያቱም አካዳሚ ጉዳይ ነው እየተነጋገርን ያለ ነው እና አንዱ የሰላም ግንባታ አይነት top down ነው። ሁለተኛው bottom up፣ ከታች ወደ ላይ የሆነው የሰላም ግንባታ ነው። ያ የሰላም ግንባታ መሰረቱ አውድ ቁልፍ ነው። Context is key በሚል ላይ የተመሰረተ ነው። አውድ ወሳኝ ነው። የአካባቢው ባህል ይወስናል። አሁን እዚህ እያንዳንዳችን እዚህ የተቀመጥን ሰዎች አባቶች አለን። ወደ ቢሮአችን ስንሄድ የቢሮ አለቆች ነን። ወደ እናት አባቶቻችን ስንሄድ ልጆች ነን። ወደ ልጆቻችን ስንመጣ ደግሞ አባቶች ነን። ወደ ትምህርት ቤት ስንሄድ አስተማሪዎች ነን። ወደ ሌላ ትምህርት ቤት ስንሄድ ተማሪዎች ነን። ስለዚህ በአውዱ ምክንያት የእኛ ማንነት እንደሚቀየር ሁሉ የሰላም ግንባታውም በባህሉ ይወሰናል፣ በአካባቢው ይወሰናል። ስለዚህ አካባቢውን ቋንቋ፣ የአካባቢውን ባህል፣ የአካባቢውን ተጨባጭ የእድገት ደረጃን ከግምት ያስገባ የሰላም ግንባታ ሂደት ከታች ወደ ላይ ወይም ከ grassroots level ወደ ላይ የሚደረግ የሰላም ግንባታ ነው። ስለዚህ ይህ ሰላም ግንባታ አብዛኛውን ጊዜ ከውጭም ከውስጥም ያሉትን የሚያጠቃልል ቢሆንም በዋናነት ግን የሚያተኩረው በአካባቢው ላይ ነው። በማህበረሰቡ በሀገር በቀል እውቀት ላይ ነው። ሀገር በቀል ኢኮኖሚ ላይ ነው። ሀገር በቀል የፖለቲካ ጥበብ ላይ ነው የሚያተኩረው። ስለዚህ ያ ከታች ወደ ላይ የምንለው የሰላም ግንባታ በሀገራችን በየቦታው የተጀመረ እየተቋረጠ ያለ፣ ለወደፊት ግን በሚገባ የሚካሄድ ነው ብዬ አስባለሁ። ሶስተኛውና የመጨረሻው የሰላም ግንባታ cosmopolitan የምንለው ነው። አማርኛውን በጣም ፈልጌ ፈልጌ አጣሁኝ። Cosmopolitan ወይም ሁሉ አቀፍ፣ ከሁሉም ጋር ከ top down ም የሚሻል ካለ ከ bottom up ም የሚሻል ካለ አንድ ላይ እነዚያን በመዋህድ international የልማት አጋሮችንም የሚያካትት፣ የሀገር በቀሉንም እውቀት አንድ ላይ የሚጨምር ያ የሰላም ግንባታ ወይም cosmopolitan peace building ብለን የምንለው ነው። በሀገራችንም ብዙ ቦታዎች እየተሞከረ ያለ፣ ለወደፊትም በተለይ አሁን ድህረ ግጭት ወይም ከግጭቶቹ ማቆም በኋላ የምናስበው አይነት cosmopolitan ነው። ስለ peace እንግዲህ ስናነሳ፣ ስለ ሰላም ስናነሳ የሰላም ግንባታን እና የሰላም ግንባታ አካሄዶችን መዘርዘሩ፣ መናገሩ፣ በሳይንሳዊ መንገድ መተንተኑ አስፈላጊ ስለሆነ ነው። ክቡራትና ክቡራን፣ አስቀይሜያችሁ ከሆነ ይቅርታ እየጠየቅኩ ቶሎ ብዬ ምን ይደረግ ወደሚለው ክፍል እገባለሁ። በሀገራችን የተሰጠኝንም ጊዜ እያየሁ ነው። እስካሁን ድረስ ደህና እየሄድኩ ያለ ይመስላል። የተከበሩ ሰብሳቢ፣ ምን መደረግ አለበት? ሰላም ቅድም እንዳልነው ከኛ የሚጀመር፣ ከስር ወደ ላይ የሚሄድ፣ ሌሎችም የሚያቅፍ፣ ሰላም ከፈጣሪም ጋር ሰላም የሚሆን ከሆነ፣ ከሀገርም ጋር ሰላም ከሆነ፣ ከሌላውም ጋር ሰላም ከሆነ፣ ከራስ ሕሊናም ጋር ሰላም የሚሆን ከሆነ፣ በሀገራችን ያለው የሰላም ሁኔታ በአሁኑ ሰዓት ምን ይመስላል? በአፋሩ፣ በትግራይ፣ በአማራ፣ በተቀረውም ኢትዮጵያ ክፍል። በነገራችን ላይ የሰላም ፍልስፍና peace is indivisible፣ ሰላም አይከፋፈልም ነው የሚለው። የወንድሜ ሰላም የኔ ሰላም ነው። አፋር ሰላም ከሌለ አዲስ አበባ ሰላም አይኖርም። ትግራይ ሰላም ከሌለ ሞያሌ ሰላም አይኖርም። አንዱ አካባቢ የሌለው ሰላም ወይም እዛ ያለው ሰላም ሲነካ የሌላውም አካባቢ ያለው ሰላም ወዲያው ይነካል። በዋጋ ግሽበት ማየት እንችላለን። በብዙ ነገሮች ማየት እንችላለን። ስለዚህ የአንዳችን ሰላም የሌላችን ሰላም ስለሆነ ከእንግዲህ ምን ይደረግ በሚለው ላይ አስቀድመን መስማማት፣ የአንዳችን ሰላም የሌላችን ሰላም መሆኑ፣ እኔ የወንድሜ ጠባቂ ነኝ፣ አንድ ለሁሉም ሁሉም ለአንድ፣ እንደ ፍልስፍናም እንደ አመለካከትም ይህን ራሳችን ማሳመን መቀበል፣ ያ ሲጎዳ እኔም ተጎዳው። ቀደም ሲል ፕሮፌሰር እንደተናገሩት ማንም በተለይም የኢትዮጵያ መንግስት ፖሊሱን በሚገባ እንደማውቀው ሰላምን በሰላማዊ መንገድ የሚል መንግስት ሆኖ ሳለ ትንሿ ኢትዮጵያ ወይም መከላከያ ኃይላችን በተለይም የሰሜኑ ክፍል ኢትዮጵያን እንደ መግደል ትክክለኛ ነው ብዬ አስባለሁ። ከ80 plus ብሔረሰቦች የተውጣጡ ለ20 ዓመታት አብረው የቆዩ አንድ ጊዜ እነዚያን ቅጽበታዊ ወይም ደግሞ መብረቃዊ በሆነ መንገድ እነዚያ ሲገደሉ ኢትዮጵያን ከመግደል ስትራቴጂዎች አንዱ ስለነበረ፣ ከዚህ የተነሳ የአንድ መንግስት ሀሁ የህዝብን ደህንነትና ሰላም ማስጠበቅ ስለሆነ ለዚህ ተገዶ መግባቱን ሁሉም ህዝብ ማመን ማወቅ አለበት። ይሄ ደግሞ መንግስት የሚያሳምነው ምሁራን የሚናገሩት ሳይሆን ራሳቸው የገደሉት ገለናል ብለው ሲፈክሩ የሰማነው already በ text ላይ ስላለ ከዚያው ማየት ስለሚቻል ይህ አሁን እንግዳውስ ያ ሰላም ከተቃወሰ የሁላችንም ሰላም እንደተቃወሰ፣ አንዱ ከተገደለ ሁላችን እንደተገደልን በማወቅ ሁላችንም ለሰላም ግንባታ ራሳችንን ማዘጋጀት። በሌላ አነጋገር በተለይ እንግሊዝኛ ቋንቋ የሚያስተምሩ ምሁራን አሉ፣ የፍልስፍና ሰዎችም አሉ። Infrastructure እና intrastructure የምንለው አለ። በአሁኑ ሰዓት ነው የምናገረው ስለ intrastructure ነው ከ infrastructure ኡ ይልቅ። Infrastructure ኡን በዚሁ እናያለን ተሟልቶ። Infrastructure ኡ ግን በውስጣችን፣ በመንፈሳችን፣ በስነ ልቦናችን የምንገናኘው አንድነት ያ መዋቅር ነው intrastructure። በውስጣችን ሁላችን የምንፈጥረው የጦርነትን አስከፊነት፣ የሰላምን መልካምነት የፈለገ ቢሆን የአንዱ ሰላም ሲናጋ የኔም ሰላም እንደተናጋ፣ የሰላም አለመከፋፈል፣ ስለዚህ እኔም የአቅሜን ማድረግ አለብኝ ብለን መስማማቱን እንደ intrastructure በማቅረብ ነው። ለእናንተም ምን ይደረግ ለሚለው የመጀመሪያው intrastructure ግንባታ በሚል የሚወስደው። ሁለተኛው ሰላምን ከተለያዩ አደረጃጀቶች ጋር፣ ከመንግስት ጋር በተለይም አካባቢያችን የመጠበቅ ግዴታዎች definitely ይህ ግዴታ በኋላ ዶክተር ወንድሜ ዮናስ ያነሳል ብዬ አስባለሁ። በተለይ ኢ መደበኛ አደረጃጀቶች አሉ። በየቀበሌው ከ community police ጋር፣ ከወረዳዎች ጋር አብሮ መደራጀት አለ። Community policing አለ። በዚያ actively engage አድርገው በሚዲያዎችን በማስተማር at same time ደግሞ በአካል እኔ የወንድሜ ጠባቂ ነኝ፣ እኔ የጎረቤቴ ጠባቂ ነኝ ብለው እያንዳንዱ ሰው engage ማድረግ ግዴታችን ስለሆነ፣ ምክንያቱም የጦርነቱ አይነት ስለተቀየረ እያንዳንዳችን የሚነካ ስለሆነ ለዚያው physically አሁን infrastructure ኡን ጭምር መዘጋጀት እንዳለብን ለማሳሰብ ነው። ምን ይደረግ ለሚለው እሱ መደረግ አለበት፣ አብረን መሆን አለብን። ሌላው የሰላም ትምህርት፣ የሰላም ትምህርት ከትምህርት ቤት ብቻ ሳይሆን ከመዋዕለ ሕፃናት ጀምሮ የሰላም ትምህርት መስጠት አለበት። ሰላምን ባህል ማድረግ የሚቻለው ልጆች ሰላምን በሰላማዊ መንገድ በጨዋታቸውም ሲማሩ ነው። ዕቃ ዕቃ ሲጫወቱም በድብድብ ሳይሆን በመነጋገር መፍታት መቻላቸውን communication ን ወይም ሰላምን ባህል ማድረግ ከተቻለ የሰላም ትምህርት ከዛ ሲጀመር ነው። ምን እናድርግ ለምለው እንደ መፍትሄ ሀሳብ የማቀርበው።
አራተኛው ካለፈው ስህተታችን እንማር፣ ካለፈው ውድቀታችን እንማር። ቀደም ሲል ከነበሩት አካሄዶች ሌሎችን የማግለል ወይም relative deprivation ከነዚህ በመማር ሁሉ አቃፊ፣ ሁሉን አንድ ላይ፣ ሁሉም ሰው ጠቃሚ ነው ብሎ በማሰብ ሁሉም ተሳታፊ የሚሆንበትን ሁኔታዎችን በማመቻቸት ካለፉ ትምህርቶች በመማር አሁን ያለን መከላከያችንን በሚገባ ማጠናከር። በተለያዩ መልኮች የተለያዩ አደረጃጀቶች በልዩ ኃይል የተደራጁ አሉ፣ በሚሊሻ የተደራጁ አሉ። እነዚያን በጣም ጠንካራ የሆነ ብሔራዊ መከላከያን በማደራጀት የሰላም አንዱ መፍትሄ፣ አንዱ መሳሪያ ስለሆነ፣ የሰላም መሳሪያ ስለሆነ መጪውን ብሩህ ዘመን ለኢትዮጵያ ሕልውናን ማስጠበቅና ዘላቂ እድገትን እውን ለማድረግ እንዳልነው ሰላምን ባህል ማድረግ፣ በቋንቋችንም ሰላምን ማስገባት። ስድስተኛው የእውቀት መር ህብረተሰብ ለመፍጠር ጥልቅ አስተሳሰብን፣ መቻቻል፣ መከባበርን ማሳደግ፣ critical thinking እንዲያድግ አሁንም በ curriculum ኣችን ውስጥ ያለውን አንዱን ፌስቡክ ላይ የተጻፈውን ካዩ በኋላ like and share ቶሎ ብሎ ሌሎች ከማሰራጨት ይልቅ ለምን፣ እንዴት፣ ማን፣ ይህን መሰረታዊ ጥያቄዎች እንዲጠይቁ ተማሪዎቻችን ጥልቅ አስተሳሰብ ወይም critical thinking skills እንዲያሳድጉ በትምህርቶቻችን ይህንን ማጠናከር መናገር መቻል። ሁሉም ዜጋ በሰላም ግንባታ ተሳታፊ እንዲሆን level playing field ለሁሉም እንዲመቻች በማመቻቸት እጅግ በጣም አስፈላጊ መሆኑን ለማስመር እፈልጋለሁ። ወደ በሰሜኑ ክፍለ ሀገሮቻችን ስለተፈጠሩ ጦርነቶች ምክንያቶቹን በሳይንሳዊ መንገድ መዘርዘር፣ የምናውቃቸው አሉ፣ የማናውቃቸው ያልተገለጡም አሉ እና እነዚያን በጥልቅ መዘርዘርና ዳግም ያ ስህተት እንዳይከሰት ለዚያ institutionalized የሆኑ፣ ለምሳሌ ዛሬ ጠዋት ሌላ ስብሰባ ነበረ። የኢትዮጵያ ሕገ መንግስት እጅግ በጣም ጠቃሚ ነገሮች ሁሉ ያሉበት፣ ነገር ግን ሰላምን በሰላማዊ መንገድ በተለይም የሀገር ሕልውናን በማስቀጠሉ መንገድ ላይ ከፍተኛ ግድፈት፣ ድክመት፣ በተለይም ደግሞ አንቀጽ 39 በየትኛውም የዓለም ክፍል በ193 ሀገሮች የተባበሩት መንግስታት አባላት በአሁኑ ሰዓት 193 በየትኛውም የማይገኝ ኢትዮጵያ ውስጥ ብቻ ነው የመገንጠል አንቀጽ ያለው። ስለዚህ አሁን ይህንን ይዘው ስለ ህልውና መቀጠል መናገር ስለሚያስቸግር ይህንንም በሳይንሳዊ ዘዴ አጥንተውና ተነጋግረው ህዝብ ተማምነው የሚሻሻልበት መንገድ፣ ምክንያቱም ለዘላቂ ሰላም ስለምናወራ የሚሻሻልበት መንገድ መፈለግ፣ ያኔ ነው infrastructure ወይም institutionalized የሆነ ሰላም ሊኖረን የሚችለው። ከዛም ከጎሳና ከብሔር ፖለቲካ በመውጣት ህብረ ብሔራዊ አንድነትን ለማጠናከር የዜጋ ፖለቲካን፣ ልዩነቶቻችን ጌጦቻችን፣ ብዝሃነታችን ደግሞ ሀብታችን ስለሆነ ይህንን ለሰላም ግንባታ መጠቀም፣ በእውነት ልዩነታችን የኛ የራሳችንን እነዚህ አምስቱን ጣቶች እንኳን ስንመለከት በመሀል ያለው ረዥም፣ እኛው በጣም ትንሽ፣ የኛው ወፈር፣ ልዩነት በተፈጥሮ የተሰጠ ነው። ስለዚህ ይህን ጌጥ የእኛን ጌጥ ለልዩነታችን ለውጊያ፣ ለጥላቻ፣ ለመገዳደል ሳይሆን የተሰጠን ነገር ነው አክብረን ይዘን ለሰላም ግንባታ መጠቀም መቻል። በዚሁ አይነት መዋቅራዊ ሰላምን በኢትዮጵያ ማምጣት ይቻላል። መዋቅራዊ ሰላም structural peace ከ structural violence፣ እሱን በ structural violence ቦታ መተካት ሰላምን ማምጣት የኢትዮጵያን ከፍታ እንደገና ማረጋገጥ ይቻላል። እግዚአብሔር ይስጥልኝ።
እሳቸው ስለ ሰላም ምንድን ነው፣ የሰላም ምክንያቶች፣ የሰላም ግንባታ ምን ይደረግ፣ በተለይ ወደ መጨረሻው ያመጧቸው በጣም አወያይ የሆኑ ርዕሶች አሉና በኋላ ምናልባት እንወያያለን።
እንዴት ዋላችሁ? እኔ የተሰጠኝ ርዕስ ትንሽ ከበድም ይላል ብዬ አስባለሁ ለማብራራት። ስለዚህ ሲጀምር ከተቀመጠው የኢትዮጵያ አሁናዊ ሁኔታና ከደህንነት አንጻር ምን ይደረግ የሚለውን በተቻለ መጠን አጠር አድርጌ ለማቅረብ እሞክራለሁ። ዋናው እኔ የማቀርብበት አተያይ የሚሆነው የኢትዮጵያ የ security ወይም ደግሞ የደህንነት ሁኔታ የምንረዳበት መንገድ እስካሁን ባለው በተለይ ባለፉት 50 ዓመታት በሁለት ተጻራሪ የብሔር ደህንነት መሻቶች ወይም በሙያው security seeking የሚባለው ግጭት አለ ብዬ አምናለሁ። በእኔ ባለኝ አረዳድ ያ ምንም ለማለት ነው። በአንድ በኩል የኢትዮጵያ የሀገረ መንግስቱ ደህንነትን የማስጠበቅ ፍላጎት አለ። በሌላ መልኩ ደግሞ በሀገሪቱ ውስጥ ያሉ የተለያዩ ቡድኖችን ደህንነት የማስጠበቅ ፍላጎት አለ። እነዚህን ሁለቱን በኢትዮጵያ ልሂቃን መካከል የማይግባቡ፣ የሚገፋፉ፣ አብረው ሊሄዱ የማይችሉ ተጻራሪ አድርጎ የመረዳት ደግሞ ስር የሰደደ ዝንባሌ አለ። ስለዚህ እስከዛሬ ያለፍንባቸው የደህንነት ስጋቶች የሚመነጩት፣ በተለይ የብሔራዊ ደህንነት ስጋት የምንለው የሚመነጨው በአንድ በኩል ከዚህ ነው። ስለዚህ ይሄ አረዳድ መቀየር አለበት የሚለው ነው ምን ይደረግ በሚለው ላይ። ሁለተኛው አረዳዱን መቀየር ብቻ ሳይሆን የብሔራዊ ደህንነት ስንል የኢትዮጵያ ሀገረ መንግስት ብሔራዊ ደህንነት የቡድኖችን ደህንነትም ጭምር ያካተተ መሆን አለበት የሚለው አረዳድ አብሮ መካተት አለበት በፖሊሲም በተግባርም ደረጃ። ስለዚህ ቅድም ዶክተር ዮናስ እንደጀመረው እኔም ሳልወድ በግድ የተወሰነ ጽንሰ ሀሳባዊ ግልጽነት እንዲኖረን ከዛ ነው የምጀምረው። ደህንነት ስንል ምን ማለታችን ነው? ስለምንድን ነው የምናወራው የሚለው ነው። በዋናነት ደህንነት በእኛ ሙያ እንደ ባለሙያ ደህንነት አከራካሪ፣ ስምምነት ያልተደረሰበት ጽንሰ ሀሳብ ነው። ይሄ ጽንሰ ሀሳብ አከራካሪ የሆነበት ምክንያት የተለያዩ የደህንነት መሻቶች ስላሉ ነው በሚለው ነው የምንረዳው። ስለዚህ እንደዛ ማለት ከሆነ ደህንነትን በአጭሩ ለመግባባት እንዲመቸን ደህንነት ማለት ከሁለት ነገሮች ነፃ መሆን ማለት ነው የሚለው በማስቀመጥ ነው የማልፈው። አንዱ ከስጋት ነፃ መሆን፣ ሁለተኛው ደግሞ ከተጋላጭነት ነፃ መሆን። ከስጋት ስንል አሁን ለምሳሌ አደጋ የሚባለው ነው፣ የህልውና አደጋ፣ ከዛ ነፃ መሆን ነው። ሁለተኛው ደግሞ ህልውናን አደጋ ላይ ሊጥሉ ከሚችሉ ተጋላጭነቶች ነፃ መሆን፣ ሁለቱን። ከዛ ከዚህ ተነስተን ስንሄድ ቅድም ያልኩት ደህንነት አከራካሪ ነው የሚለው በሶስት ምክንያት ነው። ስለዚህ እኔ ቀጥሎ የማቀርበውን ሶስት ጥያቄዎችን በማንሳት ይሆናል ማለት ነው። አንደኛ፣ በማን ደህንነት ላይ ነው የምናተኩረው ወይም ማተኮር የሚገባን የሚለው ነው። ሁለተኛው፣ ደህንነት ላይ ስናተኩር ከምንድን ነው የምንጠበቀው? ደህንነትን ከምን አይነት ስጋት፣ ከምን አይነት ተጋላጭነት የሚለው ነው። ሶስተኛው ደህንነትን እንዴት እናመጣለን፣ በምን አይነት መንገድ ሊመጣ ይችላል የሚለው ይሆናል ማለት ነው። ስለዚህ እነዚህ ሶስት ጥያቄዎች በማንኛውም ደህንነትን ልንረዳ በምንሞክርበት ጊዜ የምናነሳቸው መሰረታዊ ጥያቄዎች ናቸው። ስለዚህ የማቀርበውም በዛ ቅደም ተከተል ይሆናል። የመጀመሪያው በኢትዮጵያ አሁናዊ ሁኔታ ውስጥ የማን ደህንነት ላይ እናተኩር? ቅድም እንዳልኩት ስጀምር ሁለት ተጻራሪ ናቸው ተብለው የሚታሰቡ ደህንነቶች አሉ። አንዱ የሀገረ መንግስቱ ደህንነት ነው። የሀገረ መንግስት ደህንነት ወይም national security ሲባል ምን ማለት ነው? አንደኛ ነጻነት ነው፣ ሉዓላዊነት ነው። ቀጥሎ የሀገር አንድነት ነው። የሀገር አንድነት የማይከፋፈል አንድነት የሚባለው ማለት ነው። ከዛ ሶስተኛው ያ ሀገር ባለበት ሁኔታ ሲቀጥል ግዛታዊ አንድነቱን ማስጠበቅ ነው። ይሄ የመጀመሪያው። ስለዚህ አንዱ የማን ደህንነት እናስጠብቅ ስንል የሚነሳው ጥያቄ ይሆናል የሀገረ መንግስቱን ደህንነት። ሁለተኛውና ላለፉት 50 ዓመታት ብዙዎቻችሁም እንደምታውቁትና እንደምትረዱት አንዴም በመደብ ትግል ስም ሌላ ጊዜም በብሔረሰብ ትግል ስም እየተንከባለለ ሲመጣ የነበረው የቡድኖች ደህንነት ነው። የቡድን ደህንነት ስንል እንግዲህ የቡድኖች ደህንነት በተለያየ መልኩ ነው እየተገለጸ የሚመጣው። አንዱ ቋንቋን ማስጠበቅ ሊሆን ይችላል። ማንነትን፣ ወጥ የሆነው ማንነትን፣ ሃይማኖታዊ ወይም ብሔረሰባዊ ማንነትን ማስጠበቅ፣ ከአደጋ መከላከል፣ ከመዋጥ ከመጥፋት ራስን መጠበቅ የሚለው ነው። በዚህ መልኩ የኢትዮጵያ የደህንነት ጉዳይ እየተፋተገ መጥቷል። ስለዚህ የኢትዮጵያ ልሂቃን በሁለቱ ጎራዎች ውስጥ ሆነው ወይም ደግሞ አንዳንድ ጊዜ በአገዛዝ ውስጥም ሆነው ይህንን ደህንነት ለማስጠበቅ ብዙ አይነት ትግሎች ተደርገዋል። ይሄ የሚታወቅ ነው። ስለዚህ የማን ደህንነት ላይ እናተኩር የሚለው ጥያቄ እስከ ዛሬ ድረስ ያለ ነው ማለት ነው። ከዚህ ጋር ተያይዞ ሶስተኛው አይነት ደህንነት አለ። ብዙ ጊዜ ከሀገረ መንግስቱ ደህንነት ጋር ተሰናስሎ የሚመጣ የአገዛዙ ደህንነት የምንለው regime security የሚባለው። ስለዚህ ይሄኛው ደግሞ የራሱን ቅርጽ ይዞ ይመጣል። አንዳንዴ በ state ኡ ላይ ታኮ ይመጣል። አንዳንዴ ደግሞ ለብቻው የሚቆምበትም ጊዜ አለ። እንደ ኢትዮጵያ ባለ ታዳጊ ሀገር የአገዛዝንና የሀገርን ደህንነት ነጣጥሎ ማስቀመጥ የሚያስቸግርባቸው በርካታ ጊዜዎች አሉ። ስለዚህ አሁን መጀመሪያ የምናነሳው ጥያቄ የማን ደህንነት ላይ እናተኩር የሚለው ነው የሚሆነው ማለት ነው። ስለዚህ ይህን ጥያቄ ቀጥታ መልሼው አላልፍም። ከዛ ይልቅ ግን ሁልጊዜም መረዳት ያለብን በእነዚህ የደህንነት መሻቶች መካከል ያለ መሳሳብ ነው ዛሬ ያለንበት ደረጃም ያደረሰን የሚለው ብቻ እንዲያዝ እፈልጋለሁ። ከዛ ሁለተኛው እና መነሳት አለበት ብዬ የማስበው ጥያቄ ከምን አይነት የደህንነት ስጋት ወይም ተጋላጭነት ነው የምንጠብቃቸው እነዚህ? ለምሳሌ አሁን ባለው ሁኔታ ኢትዮጵያ እንደ ሀገረ መንግስት የሚገጥሟትን ችግሮች የሚመነጩት በአንደኛው ከውስጥ የሚመነጭ ነው የምንለው። ከውስጥ የሚመነጭ ነው ስንል እንግዲህ አንዱ የራሱን ደህንነት የሚሻው የቡድን ደህንነት የሚባለው ይሆናል ማለት ነው። State ኡን እንደ ጠላት የሚያየው፣ የሀገረ መንግስቱ ደህንነት በእኔ ኪሳራ ነው እየመጣ የሚለው አመለካከት አለ። ሁለተኛው ደግሞ ሀገረ መንግስቱን እየመራ ያለው አካል፣ ማለትም እኛ አገዛዝ የምንለው፣ የራሱን ደህንነት ለማስጠበቅ በሚሄድበት ርቀት የሚፈጠረው የሀገረ መንግስቱ ደህንነት መዳከም ነው። ስለዚህ እነዚህ ናቸው ሁለቱ ስጋቶች። ከነዚህ ጋር ተያይዞ ቅድም ያልኩት አለ፣ እንደ ማንኛውም ታዳጊ ሀገር የሚፈጥረው ዋነኛው የደህንነት ስጋት የሚመነጨው ከውስጥ ነው የሚለው አመለካከት ትክክል ከሆነ እነዚህ ደግሞ የሚመነጩት ከአራት ነገሮች ነው የሚለው አረዳድ አሁን ከኢትዮጵያ አንጻር እየተነተን ነው ማየት እንችላለን። አንደኛው አጠቃላይ ስምምነት የተደረሰበት ማህበረ ፖለቲካዊ መሰረት አለመኖሩ ወይም ደግሞ ያ ማህበረ ፖለቲካዊ መሰረት ደካማ መሆኑ። ኢትዮጵያዊ መሆን ማለት ምን ማለት ነው? የኢትዮጵያ ደህንነት ሲባል የማን ደህንነት ማለት ነው? እኔን ይጨምራል? አማራውን ይጨምራል? ኦሮሞውን ይጨምራል? ወይስ ኢትዮጵያ የሚባለው አገር ብቻውን የራሱ የደህንነት ፍላጎቶች አሉት የሚለው አመለካከት ነው አንደኛው። ሁለተኛው ደግሞ የቅቡልነት ቀውስ የሚባለው ነው፣ የ crisis of legitimacy የምንለው። አሁን ይሄ እንግዲህ ዴሞክራሲያዊ በሚባሉ ሀገሮች መንግስታት ናቸው የ legitimacy ችግር የሚገጥማቸው ይባላል። በእንደኛ አይነት ሀገር ደግሞ ቡድኖች በሚያነሱት የደህንነት መሻት ጥያቄ ምክንያት ሀገረ መንግስቱ ራሱ የቅቡልነት ቀውስ ውስጥ ይገባል። ምክንያቱም ያንን ሀገር ይሄ ሀገር የኔ ነው አይደለም፣ ይመለከተኛል አይመለከተኝም የሚለው ክርክር ውስጥ እንገባለን ማለት ነው። ስለዚህ ሁለተኛው የሀገረ መንግስቱ የራሱ crisis ውስጥ ወይም ደግሞ ምንድን ነው ቀውስ ውስጥ መግባት፣ የቅቡልነት ችግር። ስለዚህ ሀገረ መንግስቱ አለ፣ ከእንደገና ደግሞ የሀገረ መንግስቱ አገዛዝ አለ፣ የሀገሪቱ አገዛዝ። ስለዚህ የኢትዮጵያ መንግስታት በተከታታይ ሁለት ነገሮችን ሲጋፈጡ ኖሯል። አንደኛው ራሱን ኢትዮጵያዊ ነኝ የሚልና በኢትዮጵያ ደህንነት ውስጥ የራሱን ደህንነት የሚያይ ሰው ለመፍጠር የሚደረገው፣ ዜጋ ለመፍጠር የሚደረገው ጥረት ነው። ሁለተኛው ያንን ለማድረግ በሚካሄድበት ጊዜ የሚፈጠሩ ፍትጊያዎች የሚያስከትሏቸው የቅቡልነት ችግሮች ናቸው። ከዛ ሶስተኛው የተቋማት ደካማነት ነው። አሁን የተቋማት ደካማነት ስንል እንግዲህ በዋናነት ሁላችሁም እንደምታውቁት አንዱ መንግስት የምንለው ተቋም ያሉት ተቋማት ወደ ህዝብ ሲደርሱ እስከምን ድረስ ነው የሚደርሱት? የመንግስትን ተደራሽነት ለምሳሌ ባትሪ በማብራት መልኩ የሚመስሉት አሉ። ባትሪ ብናበራ የት ድረስ ነው የሚደርሰው? የመንግስት አቅም የት ድረስ ነው የሚደርሰው? አዲስ አበባ ያለ ሰውና ኛንጋቶም ያለ ሰው እኩል የመንግስትን መኖር ይረዳሉ ወይም ደግሞ ከመንግስት ጥበቃ ያገኛሉ ወይ? ደህንነታቸው በዛ መልኩ የተጠበቀ ነው ወይ የሚለው መንግስት የሚደርስበት ርቀት ነው። ስለዚህ የተቋማት ደካማነት አንዱ በሱ ነው የሚገለጸው። ሁለተኛው የምንስማማባቸው ሀገራዊ ተቋማት አለመኖራቸው። ስለዚህ ደህንነቱን ለአደጋ የሚያጋልጠው እሱ ነው የሚለው ነው። ከዛ የመጨረሻው እና ማነው አራተኛው ተደጋጋሚ የሆነ የፖለቲካ ግጭቶች መፈጠራቸው ነው። ደም አፋሳሽ የሆኑ የፖለቲካ ግጭቶች በእርስ በርስ ጦርነት መልኩ ሊሆን ይችላል፣ ወይም ደግሞ በብሔረሰቦች በሃይማኖቶች መካከል የሚፈጠሩ ግጭቶች ሊሆኑ ይችላሉ። እነዛ ደም አፋሳሽ ግጭቶች በዋናነት የቡድኖችንም የመንግስቱንም ወይም የሀገረ መንግስቱንም ደህንነት አደጋ ላይ እየጣሉ የሚሄዱ ናቸው። ስለዚህ እንደ ታዳጊ ሀገር በእኛ የሚገጥመን የደህንነት ስጋት አንዱ በዋናነት ከውስጥ የሚመነጭ ነው። ያ ከውስጥ የሚመነጨውን ደግሞ ለመፍታት የምንሄድበት ርቀት እነዚህን አራቱን መሰረታዊ የደህንነት ስጋት ምንጮችን እና ተጋላጭነቶችን መፍታት አለብን ማለት ነው። በዛ መልኩ ነው የምናየው። ከዛ ይሄ እንግዲህ በአጠቃላይ ሲታይ ለብቻው የሚቆም አይደለም። ኢትዮጵያ ደሴትም አይደለችም። እንደውም ከነጭራሹ በአገሮች የተከበበች ሀገር ናት። ስለዚህ ሁለት አይነት ደግሞ ውጫዊ ውስንነቶች አሉብን። አንደኛው መዋቅራዊ ወይም structural የምንለው ነው።
የምንኖረው በአፍሪካ ቀንድ ነው። የምንኖረው በቀይ ባህር አካባቢ ነው። የምንኖረው በቀይ ባህርን ተሻግሮ ሌላ አይነት ዓለም አቀፋዊ ፍላጎቶች ካሉበት አካባቢ በቅርበት ነው። ስለዚህ እነዚህ የእኛን እንደ ሀገር የደህንነት ጉዳይ ወደድንም ጠላንም የሚወስኑ ይሆናል። ሁለተኛው ያሉን በኋላ ክቡር አምባሳደር የሚያነሱት ይመስለኛል። ሁለተኛው ከሁለትዮሽና ከዛ በላይ ባሉ ግንኙነቶች ውስጥ የሚገጥሙን ችግሮች ናቸው። ለምሳሌ ከሱዳን ጋር፣ ከግብጽ ጋር ወይም ደግሞ ከመካከለኛው ምስራቅ አገሮች ጋር ወይም ደግሞ አልፈን ሄደን ደግሞ ከታላላቆቹ ከሚባሉት የዓለም ልዕለ ኃያሎች ጋር ያለን ግንኙነቶች እነዛ የሚፈጥሩት የደህንነት ስጋትም ተጋላጭነትም አለ። ስለዚህ በአጠቃላይ አሁን ያለንበትን ሁኔታ ስንረዳ የውስጥ ሁኔታችንን ከውጭ ካለው ለጥለን ልንረዳ አንችልም። እነዚህ የውስጥ ክፍተቶች በተባባሱ ስጋቶችና ምንድነው ስጋቶችና ተጋላጭነቶች በተባባሱ ቁጥር ከውጭ ላለ ጣልቃ ገብነት አመቺ ሁኔታ ይፈጠራል። ስለዚህ የሀገሪቱ ብሔራዊ ደህንነት በዛው ልክ እየተጋለጠ ይሄዳል የሚለው ነው። ስለዚህ በዚህ አይነት ሁኔታ ውስጥ ነው እንግዲህ የሀገር ብሔራዊ ደህንነት ስንል እነማንን ነው የምንመለከተው፣ ማንን ነው የሚመለከተው የሚለው ጥያቄ መመለስ አለበት የሚለው አረዳድ መምጣት ያለበት። ስለዚህ የመጀመሪያው የሀገረ መንግስቱ ደህንነት በራሱ ለቡድኖች ደህንነት ስጋት ተደርጎ የሚቀርብበት መንገድ መስተካከል ይኖርበታል። ሁለተኛው የቡድኖች ደህንነት በራሱ የሀገረ መንግስቱ ደህንነት ተቃራኒ ነው የሚለውን ማረዳድ የዛኑ ያህል መስተካከል አለበት። ስለዚህ አሁን እኛ ያለንበት ልንክደው የማንችለው ሀቅ ምንድን ነው? ሁለት አይነት አረዳድ አለ። ኢትዮጵያዊ ነኝ፣ ኢትዮጵያ ውስጥ ያለው ሁኔታ በሙሉ እኔን ያካትታል ብሎ የሚያምን አለ። ደግሞ እኔን አያካትትም፣ እኔን የሚወክል ነገርም የለም ብሎ ደግሞ የሚያምን አለ። ስለዚህ እነዚህ ሁለት የደህንነት ፍላጎቶች መሻቶች እየተሳሳቡ ሲሄዱ የሚመጣውን የደህንነት ክፍተት ነው መሙላት ያለብን ማለት ነው። ስለዚህ አሁን ቀጥታ ምን ይደረግ በሚለው ባለችኝ ቀሪ ሰዓት ለማቅረብ ሞክራለሁ። ቅድም ማቅረብ ሲጀምር ያልኩት ነገር አለ። ደህንነት እንደ ጽንሰ ሀሳብ አከራካሪ ነው ብለናል። ስለዚህ ለዛ የምናቀርበው መፍትሄ የሚያስማማ ነው ሁሉንም ብዬ አላምነው። ስለዚህ እኔ የማምነው እና የደረስኩበትን ነው የማቀርበው እዚህ ጋር። በእኔ አረዳድ፣ በእኔ እይታ መፍትሄው በሶስቱ የደህንነት ትኩረት በሚያርፍባቸው አካላት ላይ ማተኮር አለብን። የሀገረ መንግስቱን ወይም የኢትዮጵያን እንደ ሀገር ደህንነት ለማሳካት ምን እናድርግ የሚለው አንዱ ነው። ሁለተኛው ሀገሪቱን የሚመሩ አካላት ወይም ደግሞ አገዛዞች የሚሹትን ደህንነት እንዴት አድርገው ያረጋግጡ። ሶስተኛው ደግሞ በሀገሪቱ ውስጥ ያሉ የተለያዩ ቡድኖች፣ እኔ ቡድኖች ስል እንግዲህ የግለሰቦችም ደህንነት ጥያቄ እንዳለ ዘንግቼው ሳይሆን ዋናው በቡድኖች የሚነሳው ነው በሚል እነሱ የሚያነሱትን የደህንነት ጥያቄ እንዴት እናርግ፣ ስለዚህ ምን እናርግ የሚለው የነዚህን የሶስቱን ደህንነት ነጣጥሎ የሚያየው አመለካከት መቆም አለበት የሚል አረዳድ ነው ያለኝ። እነዚህ አብረው የሚመጋገቡ ናቸው። የሀገር ደህንነት መንግስት እየተወዘወዘ ሊቀጥል አይችልም። የቡድኖች ደህንነት ደግሞ አገርና መንግስት ራሳቸው እየተናጡ ደግሞ ሊከበር አይችልም። እስካሁን ባየነው ሁኔታ እስካሁን የተሄደበትን ብናይ ለምሳሌ ከንጉሳዊ አገዛዝ ወደ ሪፐብሊካዊ ሄደናል። ከሪፐብሊክ ደግሞ አህዳዊ ከሚባለው ደግሞ ወደ ፌዴራላዊ አገዛዝ ሄደናል። በእነዚህ ሂደቶች ውስጥ ስንመጣ የሄድንባቸው መንገዶች በአንድ በኩል ቡድኖች ያነሷቸውን ጥያቄዎች ለምሳሌ የመደብ የሚለውን የመሬት ላራሹ ለምሳሌ የቡድኖችን አጠቃላይ የመደብ ጥያቄ የሚመልስ ነው፣ ግን ደግሞ የብሔር ጥያቄን አልመለሰም። ስለዚህ ፌዴራሊዝሙ ሲመጣ ያንን መልሷል። ያንን ሲመልስ ግን የሄድንበት መንገድ ምንድን ነው? የሀገረ መንግስቱን ደህንነት አሳንሶ የቡድኖችን መብት ደግሞ እስከ መገንጠል በሚለው ስለዚህ መንግስቱን ባልጸና መሰረት ላይ እንዲቆም ሀገረ መንግስቱን ስለዚህ ሁልጊዜም የሚወሰደው እርምጃ ከዛ ጋር ተመጣጣኝ መሆን ስለነበረበት የሚካሄድበት ርቀትም የዛን ያህል አስከፊ እንዲሆን አድርጎታል የሚለው ነው። ስለዚህ ከዚህ አንጻር ይሄ መሳሳቡ እንዲቆም አንደኛው ነገር ብዬ የማስበው ምንድን ነው፣ ይቅርታ፣ በንዑስ ብሔረተኞች ማለትም የቡድን ደህንነትን ከሚያራምዱ አካላት መካከል የሚነሳው የሀገረ መንግስቱን ደህንነት የቡድን ደህንነት አደጋ አድርጎ የማየት ዝንባሌው መቀረፍ አለበት። ሁለተኛው ደግሞ የሀገረ መንግስት ደህንነት ያስፈልጋል ስንል የቡድን ደህንነት በዚህ ውስጥ የማይካተት እና በራሱ አደጋ የሆነ አድርጎ የሚያየው የፖሊሲ አቀራረብ መቆም አለበት ማለት ነው። ለምሳሌ ይህን ማለት ምን ማለት ነው? አንድ ብሔር ወይም ብሔረሰብ የሚያነሳው የመብት ጥያቄ በኢትዮጵያ መፍረስ ብቻ ነው ሊመለስ የሚችለው የሚለው አመለካከት ካለ ኢትዮጵያን የሚገዛው የትኛውም አገዛዝ ይሁን እስካሁን ባለፍንበት 50 ዓመታት እንዳያችሁት ሌላው ቀርቶ አንቀጽ 39ን እንደ ህገ መንግስታዊ መርህ ያስቀመጠውም አካል ቢሆን ያንን አይፈቅድም አይደል? የተረዳነው እሱን ነው። ከዚህ በፊት አሁን ሶማሌ ክልል በምንለው አካባቢ የተደረጉ የተወሰዱ እርምጃዎች ከዚህ በኋላ ደግሞ ያሉትን ሁኔታዎችም ከዛ ነጥለን ልናያቸው አንችልም። ስለዚህ ከአሁናዊ ሁኔታው አንጻር በእኔ እይታ የሀገረ መንግስቱን ብሔራዊ ደህንነት የቡድኖች ደህንነት ተጻራሪ አድርጎ መረዳቱ ሊቀር ይገባል። የቡድኖች ደህንነት የሀገረ መንግስቱ ብሔራዊ ደህንነት አንድ አካል ተደርጎ መቅረብ አለበት። ለእኔ ያልሆነች ኢትዮጵያ ትበጣጠስ የሚለው አመለካከት ለምሳሌ ቡድኖችን ራሳቸውን ከነበሩበት አንጻራዊ የደህንነት ሁኔታ ወደ በለጠ ቀውስ ውስጥ የሚከታቸው እንደሆነ አሁን ባለንበት ሁኔታ ያለው የሚያስረዳ ነው ብዬ አምናለሁ። ስለዚህ ሁሉን አካታች ለሀገራዊ፣ ለቀጠናዊ፣ ዓለም አቀፋዊ ሁኔታዎች በቂ ትኩረት የሰጠ የደህንነት አረዳድ ፖሊሲ ተቋም ያስፈልገናል ብዬ አምናለሁ። ይሄ ደግሞ ሊመጣ የሚችለው በዋናነት መሰረተ ሰፊና ጥልቅ የሆነ ውይይት ሲደረግ የሚል ነው የኔ አረዳድ። ስለዚህ በዚህ መልኩ አሁናዊ ሁኔታው ሊቀየር የሚችለው በአጠቃላይ አንደኛ የማን ደህንነት በሚለው ላይ በመስማማት የማንን ደህንነት ነው በደህንነት አረዳዳችን ውስጥ የምንከተው። ሁለተኛ ያንን ደህንነት እንዴት ነው የምናመጣው? እስካሁን የሄድንበት ደም አፋሳሽ መንገድ አያመጣም በራሱ። ከዛ ሶስተኛው ምን አይነት ስጋቶች ናቸው ያሉብን የሚለው ነው። ስጋቶቻችን ቅድም እንዳልነው ሁልጊዜ የውስጣችን ብቻ አይደለም ችግሩ፣ የውስጥ ችግር በዋናነት እሱ ነው። እሱ በተባባሰ ቁጥር የውጭ ተጋላጭነታችን ይጨምራል። እሱን በሚቀንስ መልኩ የውስጥ ችግሮች መፈታት።
በጣም አመሰግናለሁ ሊቀመንበር። በዚህ ውይይት ላይ እንድሳተፍ ስለተጋበዝኩኝ አካዳሚውንም አመሰግናለሁ። እኔም የተሰጠኝን አርዕስት በተመለከተ አራት ዋና ዋና ጥያቄዎችን በማንሳት ለመመለስ ሞክራለሁ። ዲሞክራሲና ልማት አሁናዊ ሁኔታው ምንድን ነው? የወደፊቱስ ሁኔታ ምን ሊሆን ይችላል? ምን ቢደረግ ይሻላል? የሚለው ነው የተሰጠኝ ጥያቄ። መጀመሪያ ያነሳሁት እንደ ሌሎቹ ጓደኞቼ ዲሞክራሲና ልማት ምን ማለት ናቸው? ምን ያዛምዳቸዋል? የሚለውን ማየት ጠቃሚ ይመስለኛል። በዚህ ዘመን ስለ ዲሞክራሲ በሰፊው ስለሚባል እንደ የዲሞክራሲ ብያኔን ለመስጠት ብዙም አልሞክርም። ያም ሆኖ ግን አንድ መንግስታዊ ስርዓት ዲሞክራሲያዊ ነው የምንለው መቼ ነው? እንደው በትንሹ አንድ የፖለቲካ ስርዓት አሳታፊ ሲሆን፣ በየጊዜው የሚደረግ ምርጫ ሲኖር፣ ምርጫው ተአማኝ ሲሆን፣ የህግ በላይነት በሚኖርበት ጊዜ፣ የመደራጀት፣ የመጻፍ እነዚህ መብቶች በሚከበሩበት ጊዜ አንድ ስርዓት፣ መንግስታዊ ስርዓት ዲሞክራሲያዊ ነው ብለን ልንደመድም እንችላለን። በሌላ በኩል ልማት የሚለውስ እንዴት ነው የምንመለከተው? ልማት የምንለውም ሀሳብ አንድ ሁሉንም የሚያስማማ መልስ የለውም። አንዳንዶች በተለይ የዚህ የኒዮ ሊበራል ኢኮኖሚ አስተሳሰብን የሚያንጸባርቁ ጸሐፊዎች ልማትን የሚያዩት ከእድገት ጋር ነው። የኢኮኖሚ እድገትን እንደ ልማት ማየት፣ በየዓመቱ አንድ ሀገር የሚያስመዘግበው የጠቅላላ ኢኮኖሚው እድገት percentage ኡ እየተሻሻለ ከመጣ ይህ ሀገር ልማት ላይ ነው ያለው የሚል አስተሳሰብ አለ። በሌላ በኩል ደግሞ ልማት ሁለንተናዊ ነው። ልማትን የኢኮኖሚ እድገትን ብቻ ነጥለን አንድ ሀገር ለምቷል ማለት አንችልም። የ UNDP የተባለው የተባበሩት መንግስታት ድርጅት ያመጣው ብያኔ በጣም የተሻለ ነው። ሰብአዊ ልማት የምንለው ከኢኮኖሚ እድገት በተጨማሪ በርካታ ሌሎች ነገሮችን ያካትታል። ይኸውም ማህበራዊ ልማትን፣ ጤናን፣ ደህንነትን፣ በሌላ በኩል የፖለቲካ ልማትም ልንል እንችላለን። የፖለቲካ እድገት political development ም ልንል እንችላለን። አንድ ሀገር የተረጋጋ የፖለቲካ ስርዓት አለው ወይ፣ ዲሞክራሲያዊ ስርዓት አለው የሚለውንም እዛ ውስጥ ማስገባት ይቻላል። አሁን ዲሞክራሲና ልማትን ምንድን ነው የሚያገናኛቸው? ይሄም በጣም ጠቃሚ የሆኑ ውይይቶች ከ1960ዎቹ ጀምሮ በፖለቲካ ጉዳይን የሚከታተሉ ምሁራን በርካታ አስተያየቶችን ሰጥተውበታል። አንዳንዶች ምን ይላሉ? ዲሞክራሲ ያለ ልማት፣ ልማት በሌለበት አንድ ሀገር አብዛኛው ሕዝብ መካከለኛ ገቢ ሳይኖረው ዲሞክራሲያዊ ሊሆን አይችልም የሚል ጠንካራ አስተሳሰብ በበርካታ ምሁራን ተንጸባርቋል። ይኸው ምን ማለት ነው? በአንድ ሀገር ውስጥ ጋዜጦች ካልተስፋፉ፣ ሰዎች ማንበብ ካልቻሉ፣ መጻፍ ካልቻሉ፣ ሰዎች national የሆነ፣ ብሔራዊ የሆነ የፖለቲካ ባህል ውስጥ መሳተፍ ካልቻሉ ዲሞክራሲ ሊሰፍን አይችልም። በዚህም ምክንያት በርካታ ጸሐፊዎች ምን ይላሉ? ድሃ የሆኑ ሀገራት ዲሞክራሲያዊ ሊሆኑ አይችሉም። ዲሞክራሲያዊ ለመሆን በመጀመሪያ ልማት መቅደም አለበት። ኢኮኖሚው መስፋፋት አለበት። ኢኮኖሚው መዋቅራዊ ሽግግር ሊያመጣ ይገባል። መዋቅራዊ ሽግግር አምጥቶ አብዛኛው ሰው የተማረ፣ ማንበብ መጻፍ በሚችልበት፣ በብሔራዊ ፖለቲካ ውስጥ መሳተፍ የሚችልበት ሁኔታ ሲፈጠር ዲሞክራሲ ሊመጣ ይችላል ብለው በብዛት ይሄንን የሚያቀነቅኑ በርካታ ምሁራን አሉ። ብዙዎቹንም ስንመለከት ከድሃ ሀገራት፣ በተለይ ይሄ በዓለም ከደቡቡ ክፍል ዲሞክራሲያዊ የሆኑ ሀገራት በጣም ጥቂት ናቸው። ኢኮኖሚያቸው ዝቅ ብሎ የነበሩ። The only ከሌሎቹ ሀገሮች በመለየት መጥቀስ የምንችለው ህንድን ነው። ህንድ ነጻነቷን ስታገኝ ኢኮኖሚዋ ደካማ ነበረ። ሀብታም ሀገር አልነበረችም። አብዛኛው ህዝብ እንዲያውም እስከ ቅርብ ጊዜ ድረስ በዓለም ላይ ካሉ ድሆች ቁጥር አንጻር ሲታይ አብዛኛው ድሃ ህንድ ውስጥ ነበር የሚገኘው። ያም ሆኖ ግን ህንድ ብዙዎቹ ጸሐፊዎች እንደሚሉት ሰፊውን ዲሞክራሲ፣ the largest democracy የተባለውን በሀገሯ ውስጥ ገንብታ ማቆየት ችላለች። ይሄ ማለት ምን ማለት ነው? ድሃም የነበሩ ሀገሮች ዲሞክራሲን ይዘው ሊዘልቁ ይችላሉ። ዲሞክራሲንም ይዘው ልማትን ሊያመጡ ይችላሉ። በሌላ በኩል ልማት ያለ ዲሞክራሲ ሊገኝ ይችላል ወይ? ዲሞክራሲያዊ ሳይሆኑ መንግስታት ዲሞክራሲያዊ መዋቅር፣ ዲሞክራሲያዊ ፍልስፍና ሳይኖራቸው ልማትን ሊያመጡ ይችላሉ ወይስ? ልማት የዲሞክራሲያዊ ሽግግር መሰረት ነው? ቀድሞ መምጣት ያለበት የኢኮኖሚ ልማት ነው። ከኢኮኖሚ ልማት በኋላ ዲሞክራሲ ይመጣል። እንግዲህ የሌሎቹን ሀገሮች፣ የብዙ ሀገሮች ልምድ ስንመለከት አንዳንዶች ልማትን አምጥተዋል ዲሞክራሲያዊ ሳይሆኑ። በቀላሉ ቻይናን ማየት እንችላለን። የዲሞክራሲያዊ እሳቤያችን የምዕራቡ የሊበራል ዲሞክራሲ ከሆነ እንግዲህ ያም አወዛጋቢ የሆነ ነው። ቻይና ኢኮኖሚ development አምጥታለች። የኢኮኖሚው መዋቅራዊ ሽግግር ተከስቷል። እንደ ሲንጋፖርን የመሳሰሉ ሀገሮችም ልማትን አምጥተዋል። ስለዚህ ልማት የምንለው መዋቅራዊ ሽግግሩ ድህነትን መቀነስ በሰፊው ከዲሞክራሲያዊ ስርዓት ውጪ ሊከናወን ይችላል የሚልም አስተሳሰብ አለ። ይህንን ደግሞ የሚቃወሙ ሌሎችም አሉ። እንደነ አማርቲያ ሴን የተባሉ ዲሞክራሲ፣ ልማት ያለ ዲሞክራሲ ዘላቂነትም አይኖርም፣ ዋናው የዲሞክራሲ የልማት መሰረት ዲሞክራሲ ነው የሚሉም አሉ። ስለዚህ እነዚህን ካየን በኋላ እንዲያው ለጠቅላላ ግንዛቤ ወደ አገራችን ሁኔታ ስንመለስ ኢትዮጵያ ውስጥ ዲሞክራሲያዊ ስርዓትን ለመገንባት ምን ተደርጓል፣ ከልማት ጋር ያለው ትስስር ምንድን ነው የሚለውን ለማየት ሞክራለሁ። 1983 ከመንግስት ለውጥ በኋላ እንግዲህ የሽግግሩ ቻርተር ታወጀ። 85 ቀጥሎም ህገ መንግስቱ ወጣ። ለዲሞክራሲያዊ ስርዓት ሊረዱ የሚችሉ በርካታ ፖሊሲዎች፣ ህጎች ለመጀመሪያ ጊዜ በሀገራችን ታሪክ ውስጥ ፓርቲዎች በነጻነት የመደራጀት፣ የመጻፍ፣ የመደራጀት መብቶች ተከበሩ። አሁን በዚህ ወቅት እንደው በጣም interesting የሚሆነው 1984 ዓመተ ምህረት ላይ USAID ያመጣቸው አንድ ምሁር ነበሩ። ብዙዎቻችሁ ታውቋቸዋላችሁ ብዬ ገምታለሁ። ሳሙኤል ሃንቲንግተን የሚባሉ። ሳሙኤል ሃንቲንግተን the third wave of democracy የተባለውን የሶስተኛው የዲሞክራሲ ማዕበል 1990ዎቹ መጀመሪያ ላይ ብዙ ስለ ዲሞክራሲ የሚጽፉ ሰዎች ምንድን ነው የሚሉት? ዲሞክራሲ በዓለም ላይ የሚመጣው በማዕበል ነው።
አንድ ሀገር ላይ ብቻ አይደለም የሚመጣው። የመጀመሪያው ማዕበል አውሮፓ ውስጥ የተከሰተው the third wave የምንለው ሶስተኛው wave የመጣው በ1990ዎቹ ውስጥ አፍሪካን ያጥለቀለቀው የዲሞክራሲ ማዕበል የሚለውን መጽሐፍ የጻፉ ናቸው። ሳሙኤል ሃንቲንግተን ቅድም መጀመሪያ ላይ ያነሳሁትን ድሃ ሀገሮች ዲሞክራሲያዊ ሊሆኑ አይችሉም። አንድ ሀገር ዲሞክራሲያዊ ለመሆን ሰፋ ያለ ማዕከላዊ ገቢ ያለው የህብረተሰብ ክፍል ያስፈልገዋል። ድሃ ሀገሮች የሊበራል ዲሞክራሲን ለመሸከም የሚችል ትከሻ የላቸውም የሚል ሀሳብን የሚያጠነጥኑ ሰው ናቸው። እኚህ ሰው የኢትዮጵያ ህገ መንግስት በሚረቀቅበት ጊዜ ዩኤስአይዲ ጋብዟቸው አዲስ አበባ መጥተው ነበር። 1993 ዓመተ ምህረት በፈረንጅ አቆጣጠር። አንድ የጻፏት የ consultancy report ነበረች። እሷን የ PhD dissertation ን በምሰራ ጊዜ ፈልጌ አግኝቼ አንብቤያታለሁ። እዛ ላይ ምንድን ነው የሚሉት? እንደ ኢትዮጵያ በመሳሰሉ ድሃ ሀገሮች ውስጥ ብዙሃን የፖለቲካ ፓርቲዎች ብዙሃንነት ቢመሰረትም አውራ ፓርቲ የፖለቲካ ስርዓት ያስፈልጋል። ለምን? አገሩ multi party democracy መሸከም ስለማይችል dominant party system ያስፈልጋል። ይሄ dominant party system ወይም የአውራ ፓርቲ የፖለቲካ system ተቃዋሚ ፓርቲዎች ይኖሩበታል። ተቃዋሚዎቹ ግን አነስተኛና አሸንፈው መንግስት መመስረት የማይችሉ ሁለት ትልልቅ ጥቅሞችን ሊያመጡ የሚችሉ ፓርቲዎች ሊኖሩ ይገባሉ። በዋነኝነት ገዢው ፓርቲ ኢህአዴግም ማለታቸው ነው። አብዛኛውን የኢትዮጵያ ሕዝብ ሊወክል የሚችል ነው። የገበሬ መሰረት ስላለው በገዢ ፓርቲነቱ መቀጠል ይገባዋል። ተቃዋሚዎቹ ግን ሁለት ዓላማዎችን ሊያሳኩ ይችላሉ። አንደኛው ዓላማ ምንድን ነው? ለውጭው ዓለም የ legitimacy ን፣ ህጋዊነት፣ የቅቡልነትን የሀገር multi party democracy አለው የሚለውን ለማሳየት ይጠቅማሉ። በሌላ በኩል ደግሞ የመንግስትን ሕጸጽ በማንሳት መንግስቱን ሊያግዙ ይችላሉ የሚል ወረቀት ነበር ጽፈው የሄዱት። ከዛ በኋላ እንደምናየው እንግዲህ ኢትዮጵያ ውስጥ የተመሰረተው በርካታ ጥሩ ፖሊሲዎች ዲሞክራሲያዊ ስርዓትን ለማጠናከር የሚረዱ ቢወጡም በተግባር ግን የነበረው የአንድ ፓርቲ የበላይነት የነገሰበት፣ ተቃዋሚ ፓርቲዎች በነጻነት የማይንቀሳቀሱበት፣ ተንቀሳቅሰውም በምርጫ ላይ ውስጥ ገብተው ሊገዳደሩ የማይችሉበት፣ በተለይም ከ1997 ምርጫ በኋላ ፍጹሙኑ ጭራሹኑ ለዲሞክራሲ የነበረው በር መዘጋት የጀመረበት፣ በርካታ አዋጆች እንኳን ፖለቲካ ፓርቲዎችን የሲቪል ማህበራት በነጻነት እንዳይንቀሳቀሱ የተገደቡበት፣ የጸረ ሽብር አዋጁ፣ የፓርቲ ህጉ፣ ሌሎችም ህጎች የዲሞክራሲያዊ መንገድ በፍጹም የዘጉበት፣ ከዚህም በተጨማሪ የልማታዊ መንግስት ርዕዮተ ዓለምና አሰራር በተግባር ላይ በመዋሉ መንግስት በኢኮኖሚውም በፖለቲካውም ከፍ ያለ ቦታ የያዘበት፣ hegemonic የሆነ የመንግስት የፓርቲ ስርዓት የተገነባበት፣ በፓርቲና በመንግስት መካከል ያለው ልዩነት የጠፋበት መሆኑ ማስታወስ እንችላለን። እንግዲህ ይሄ በመሆኑ ምንድን ነው የሆነው? በ minimum አንድ ዲሞክራሲያዊ ስርዓት የሚረዳው በተለይ ለልማትም ሆነ ለፖለቲካ መረጋጋት፣ ለሰላም የሚረዳው ምርጫ ቅድም እንዳልኩት መጀመሪያ ላይ ዲሞክራሲን ለመተንተን ስሞክር እንዳልኩት በየጊዜው ምርጫ ሲደረግ ሰላማዊ ሽግግርን ሊያመጣ ይችላል። ምርጫ ዲሞክራሲ ብዙ ድክመቶች፣ ጉድለቶችን ቢኖሩበት ነፃ የሆነ ምርጫ ከተደረገ፣ የምርጫ ውጤት ተቀባይነትን ካገኘ ሰላማዊ የሆነ የመንግስት ሽግግርን በየጊዜው ሊያመጣ ስለሚችል ለልማትም ለሰላምም ከፍ ያለ አስተዋጽኦ ሊያደርግ ይችላል። በኢትዮጵያ ግን የሆነው በፓርቲና በመንግስት መካከል ያለው ልዩነት ጠፋ። ከ97 በኋላ የነበረው የዲሞክራሲ ጅምር፣ የፕሬስ በነጻነት የመናገር፣ የመደራጀት ጅምሮች ሁሉ ጠፉ። ይሄ ምንን አመጣ? ከ2007 ጀምሮ እስከ 2010 የነበረውን ህዝባዊ እንቅስቃሴ፣ ህዝባዊ እንቅስቃሴው እንዲያውም ስለ ልማትና ዲሞክራሲ ጥሩ ምሳሌ ሊሰጥ የሚችል የተለያዩ አሳዛኝ የሆኑ ብዙ ክስተቶች የተስተናገዱበት ነው የሆነው። ልማት ልማታዊ ተቋማት፣ መንግስት የሰራቸው የማህበረሰብ አገልግሎት የሚሰጡ ተቋማት፣ የግል ኢንቨስትመንቶች በአመፁ ጊዜ አማጺ የሆኑ ወጣቶች በየቦታው ጥቃት ሰንዝረውባቸዋል። ብዙ የልማት ተቋማት ላይ ከፍ ያለ ጉዳት ደርሷል። እንግዲህ ከ2007 እስከ 2010 ይሄ የሚያሳየው ምንድን ነው? ልማት ያለ ዲሞክራሲ፣ ልማት ያለ ተሳትፎ ምንም ያህል ከፍ ያለ ጥረት ብናደርግና ውጤትን ብናስገኝ ተሳትፎ የሌለው፣ ተቀባይነት የሌለው የልማት አካሄድ ወደ ኋላ ሊመለስ እንደሚችል፣ ሊጠፋ እንደሚችል ምሳሌ ያገኘንበት ነው ከ2007 እስከ 2010 የነበረው። ከ2010 በኋላ በርካታ ለውጦች፣ በርካታ እርምጃዎች፣ ዲሞክራሲያዊ ስርዓትን ሊያጠናክሩ የሚችሉ በርካታ እርምጃዎች ተወስደዋል። ከለውጡ በኋላ አንዳንዶቹን ለመጠቃቀስ ፖለቲካ ፓርቲዎች በነጻነት እንዲንቀሳቀሱ ተፈቅዶላቸዋል። ከሀገር ውጭ የነበሩ፣ በትጥቅ ትግል ውስጥ የነበሩ የፖለቲካ ፓርቲዎች ወደ አገር ውስጥ ገብተው በሰላም እንዲንቀሳቀሱ ተፈቅዶላቸዋል። በሚዲያ ተቋማት ላይ የነበረው ክልከላ ተነስቷል። እንዲያውም አሁን ያለንበት ጊዜ በጣም ልዩ የሚያደርገው በርካታ ማህበራዊ ሚዲያ የሚያንቀሳቅሱ ሰዎችም በነጻነት ከሬዲዮ ከቴሌቪዥን በተጨማሪ በርካታ ማህበራዊ ሚዲያም ላይ active የሆኑ ሰዎች በነጻነት እንዲንቀሳቀሱ ተፈቅዶላቸዋል። ነገር ግን ዲሞክራሲና violence፣ ዲሞክራሲና ቅድም ዶክተር ዮናስ violence የሚለውን ለመተርጎም በአማርኛ ሲተረጉመው አዳምጬ ነበር፣ ቃሉ አልመጣልኝም። ነውጥ፣ ዲሞክራሲና ነውጥ አብረው የመጡበትን ሁኔታ አይተናል። ምንድን ነው የነበረው? የፖለቲካ ስርዓቱ የተዘጋ፣ በአብዛኛው የተዘጋ፣ በፓርቲና በገዢው ፓርቲና በመንግስት መካከል፣ በመንግስት መዋቅር መካከል ልዩነት ያልነበረበት ስለነበረ በአንድ ጊዜ የፖለቲካ ስርዓቱ በሩን ከፍቶ የተለያዩ የፖለቲካ ፓርቲዎች፣ የተለያየ አመለካከትን የሚያንጸባርቁ የፖለቲካ ፓርቲዎች፣ የተለያዩ ማህበረሰብን የሚያንቀሳቅሱ ግለሰቦች የፖለቲካ ምህዳሩ ሲከፈትላቸው ወደ አመፅም ወደ ግጭትም የተገባበት ሁኔታ ነው ያለው። እንዲያውም አንድ በዚህ በግጭትና በዲሞክራሲ ላይ የሚጽፍ ምሁር ምን ይላል? በአንዳንድ ሀገሮች ውስጥ፣ አምባገነን በነበሩ ሀገሮች ውስጥ የፖለቲካ ሽግግር ብዙውን ጊዜ ወደ አመፅ፣ ወደ ግጭት ሊያመራ ይችላል። ከምርጫ በኋላም ወደ ግጭት ውስጥ የመግባት ሁኔታ ሊያጋጥም ይችላል የሚልን ነገር ያነሳውን በኢትዮጵያ ውስጥም በተግባር አይተነዋል። ለምን? የተለያዩ ፍላጎቶችን አስታርቆ ህጋዊ በሆነ መልኩ ሊፈታ የሚችል፣ ሊያስተዳድር የሚችል ህጋዊ ስርዓትና ተቋማት ስላልነበሩ አንዳንዶች እንዲያውም የመንግስትን ተቀባይነት፣ የመንግስትን ሉዓላዊነት በአገር ውስጥ ሆነው የሚገዳደሩ ኃይሎች ሁሉ ወደ ፖለቲካ ምህዳር ውስጥ የገቡበት ጊዜ ስለነበረ ከፍ ያለ ሁከት፣ በአንድ በኩል አበረታች የሆኑ እርምጃዎች የመደራጀት፣ የመንቀሳቀስ፣ የመጻፍ ቢፈቀድም በሌላ በኩል ደግሞ ሁሉንም የሚያስማማ የጨዋታ ስርዓት ባለመዘርጋቱ ለዲሞክራሲ የተደረገው ጥረት፣ ዲሞክራሲን ለማስፋፋት ፖለቲካ ፓርቲዎች እንደልባቸው እንዲንቀሳቀሱ የተደረገው ጥረት በአብዛኛው ችግሮችንም ሲያመጣ መመልከት ችለናል። ያም ሆኖ ግን ብዙ ችግሮች ውጣ ውረዶችን ቢኖሩትም ሁሉም ፓርቲዎች በሚፈለገው ልክ በምርጫም ባይሳተፉም ምርጫ 2013 ካለፉት፣ በተለይ ባለፉት 27 ዓመታት ከ1997ቱ ምርጫ ጋር በተወሰነ መልኩ በመመሳሰል የተሻለ እርምጃ፣ የተሻለ አፈጻጸም የታየበት ነው። አሁን retrospect፣ አሁን ወደ ኋላ ሆነን ስንመለከተው አሁን ካለው የፖለቲካ ቀውስ፣ ከእርስ በርስ ጦርነቱ አንጻር፣ ከውጪ ካለው እንዲያውም የ2013 ምርጫ ላይ ያየነው ነገር ምንድን ነው? በርካታ የውጪ ከፍ ያለ ተጽዕኖ ቢኖርም ህዝቡ ከዳር እስከ ዳር በመውጣት ሁለት ነገሮችን አሳይቷል። አንደኛ፣ ምንም እንኳን እጥረቶች ቢኖሩ፣ በዲሞክራሲያዊ ስርዓት ግንባታ በሀገራችን ውስጥ እጥረቶች ቢኖሩ ህዝቡ በዲሞክራሲያዊ ስርዓት መሳተፍ ፍላጎት እንዳለው፣ አንዳንድ ክልሎች ላይ ገዢው ፓርቲ ብቻ በተወዳደረባቸው ክልሎች እንደ ኦሮሚያ እንኳን ብንመለከት ሰዎች ለረጅም ሰዓት ሰልፍ ተሰልፈው ድምፅ ሰጥተዋል። ድምፅ የሰጡበት በመላው ኢትዮጵያ በርካታ ኢትዮጵያውያን፣ በሚሊዮን የሚቆጠሩ ኢትዮጵያውያን ድምፅ የሰጡት መልሼ የማነሳው በሁለት ምክንያት ነው። አንደኛ በዲሞክራሲያዊ ስርዓት ውስጥ የመሳተፍ መብታቸውን ለማረጋገጥ፣ ሁለተኛ ደግሞ በኋላም እንዳየነው ገዢው ፓርቲን ኃላፊነት ለመስጠት ነው። ሰላምን እንዲያመጣ፣ መረጋጋትን እንዲያመጣ ኃላፊነት ለመስጠት፣ የውጭ ኃይሎችን ተጽዕኖ ለመቋቋም አሻፈረኝ በማለት በሚሊዮን የሚቆጠሩ ኢትዮጵያውያኖች ድምፅን ሰጥተዋል። ይሄም ዛሬ ቆመን ስንመለከት ያ ምርጫ ባይደረግና ዲሞክራሲያዊ ተቀባይነት legitimate የሆነ መንግስት ባይኖር ኖሮ በአሁኑ ወቅት በሀገሪቷ ውስጥ ያለው የፖለቲካ ቀውስ እጅጉኑ የተባባሰ ይሆን ነበረ። ምንም እንኳን እጥረቶች ቢኖሩ ህዝቡ በሰፊ ወጥቶ በነቂስ ወጥቶ መሳተፉን ማየት እንችላለን። ስለዚህ አሁን ያለው አሁናዊ ሁኔታ ዲሞክራሲና ኢትዮጵያ ውስጥ አሁናዊ ሁኔታ ምንድን ነው፣ ዲሞክራሲያዊና ልማት ለሚለው ጥያቄ ደግሞ እንደ አንዳንድ ሀሳቦችን ለመሰንዘር፣ አሁን ያለነው በጣም ጊዜው ነገሩ ተለዋዋጭም ቢሆን በታሪካችን ውስጥ ካደረግናቸው፣ እንግዲህ የኢትዮጵያ ታሪክ የጦርነት ታሪክ ነው ብለው ብዙ ጸሐፊዎች ያነሳሉ። በየጊዜው እንዲያውም በየ30 ዓመቱ ከባድ መርገፍገፍ ያለ ይመስለኛል አይደል? በኢትዮጵያ ታሪክ ውስጥ ስንመለከት 1953ቱ መፈንቅለ መንግስት ሙከራ ነበረ። ከዛ አብዮቱ መጣ። ከአብዮቱ በኋላ 1983 እያለ እያለ ብቻ በየ30 ዓመቱ እንደዚህ የሚዞር አዙሪት ውስጥ ያለን ነን። ከዚህ አዙሪት እንዴት ነው የምንወጣው? ይሄ በጣም ጥሩ ጥያቄ ነው፣ ወሳኝ ጥያቄ ነው። አሁን ያለንበት መርገፍገፍ ካለፉት ሁሉ እጅጉኑ የተለየ ነው። ብዙ ጦርነቶች ኢትዮጵያ ውስጥ ተካሂደዋል። ያለው የሰብአዊ ጉዳት፣ በንብረት ላይ የደረሰው ውድመት፣ ጦርነቱ ምንም እንኳን የወንድማማቾች የእርስ በርስ ጦርነት መሆኑ ነገሩን እጅግ የከፋ ያደረገው ነው። ይሄ የእርስ በርስ ጦርነት የውጭ ኃይሎች በቀጥታም ሆነ በተዘዋዋሪ ከፕሮፓጋንዳ ዘመቻ ጨምሮ የሚሳተፉበት፣ አንዳንዶች የኢትዮጵያ ውስጥ የኢትዮጵያ መረጋጋት፣ ሰላም ለእኛ አይጠቅመንም የሚሉ እንደ እግር ኳስ live የሚከታተሉት፣ የመንግስት ኃይሎች ሲቀናቸው የሚያኮርፉ፣ ተቃዋሚዎች ሲቀናቸው በጣም የሚደሰቱ፣ ዘመኑም የዲጂታል ዘመን በመሆኑ ብዙ ነገሮችን የታዘብንበት፣ ወዳጆቻችን እነማን ናቸው፣ ጠላቶቻችን እነማን ናቸው የሚለውንም ያለ ብዙ ጥረት እንዲሁ ኮምፒውተሮቻችንን በመክፈት ያየንበት በጣም አስከፊ የሆነ ጦርነት የሚካሄድበት ጊዜ ነው። ይሄ ጦርነት በዲሞክራሲ ላይ ምንን አምጥቷል? ሰላም ሳይኖር፣ ደህንነት ሳይኖር፣ ቅድም ዶክተር ዮናስ ያነሳው፣ አቶ ዮናስ የሚያነሳው፣ ሰላምና ደህንነት ሳይኖር ዲሞክራሲ ሊኖር አይችልም። ያም ሆኖ ጦርነቱ በዲሞክራሲ ላይ ጥላ ማጥላቱ አልቀረም። የጦርነቱ ሁኔታ ለአገር ሕልውና አስጊ ከመሆኑ አንጻር መንግስት ያወጣው አስቸኳይ ጊዜ አዋጅ የተወሰኑ ገደቦችን አድርጓል። ስለዚህ ያለንበት ሁኔታ በዲሞክራሲው ላይ ጥላ ማጥላቱ አልቀረም። እንግዲህ ምን ይደረግ ወደሚለው በ2 ደቂቃ ውስጥ ጨርስም ስለተባልኩኝ ምን ይደረግ የሚለውን ለማንሳት፣ እንግዲህ ዲሞክራሲን ለማጠናከር ሰላምና ደህንነትን ማጠናከር፣ ያለውን ጦርነት እንግዲህ ጦርነቱን ተዋግተናል። ከጦርነቱ በኋላ ወደ እርቅ፣ ወደ ብሔራዊ መግባባት እንዴት ነው የምንሄደው የሚለውን ነገር ማሰብ ተገቢ ነው። ዲሞክራሲን ለማጠናከር የምርጫ ስርዓቱን መፈተሽ ተገቢ ይመስለኛል። እስካሁን ያለው የምርጫ ስርዓት ምንድን ነው ያመጣልን? አንድ ፓርቲን፣ ገዢን ፓርቲን በስልጣን ላይ መልሶ መላልሶ እንዲመጣ የሚያደርግ የምርጫ ስርዓት ሆኖ ይታያል። ይሄ ድክመቱ ምንድን ነው ብሎ ማየት ተገቢ ነው። የህግ የበላይነትን ጉዳይ በከፍተኛ ደረጃ ማየት ተገቢ ነው። የህግ የበላይነት በሌለበት ሀገር ውስጥ ዲሞክራሲያዊ ስርዓት ሊጠናከር አይችልም። ሌላው ማየት የሚገባን አሁን ባለንበት ጦርነት፣ ከጦርነቱም በፊት ከ2008 ከዛም በፊት በከፍተኛ ደረጃ በሀገራችን ውስጥ የሚታየው militarization of society የምንለው ህብረተሰብ ውስጥ የጦር መሳሪያ፣ የጦር አደረጃጀት በሰፊው መዝለቁ ይሄ ለሀገሪቷ ዘላቂ ሕልውና፣ ሰላም፣ ደህንነት፣ ዲሞክራሲ እንቅፋት ሊሆን ስለሚችል እዚህም ላይ ሊታሰብበት የሚገባ ነው። ሌላው ኢትዮጵያ ውስጥ ዘላቂ የሆነ ዲሞክራሲን ለማስፋፋት ሊታሰብበት የሚገባው ሁለት ጽንፍ ያለበት ፖለቲካ ስለሆነ፣ አንደኛው ጽንፍ ብሔር ላይ የሚያተኩር የፖለቲካ ጽንፍ፣ በሌላ በኩል ደግሞ ህብረ ብሔራዊነት ወይም አንድነት የሚል ስለ ብሔር ጥያቄ መስማት የማይፈልግ ጽንፍ ያለበት የፖለቲካ አደረጃጀት፣ የፖለቲካ ሁኔታ ስላለ ማዕከላዊነትን ማምጣት፣ በሁለቱ መካከል ማዕከላዊነትን ካላመጣን ዘላቂ የሆነ ዲሞክራሲያዊ ስርዓትን ለማምጣት አስቸጋሪ ስለሚሆን በዚህ ጉዳይ ላይ ብሔራዊ መግባባት፣ ብሔራዊ ውይይት አስፈላጊ እንደሆነ ማየት ይገባናል። ቅድም አንስቼው ሊሆን ይችላል፣ መልሼ የማነሳው አንዱም ከጦርነቱ መውጣት የምንችለው የዲሞክራሲያዊ ስርዓታችንን፣ ጦርነቱ ካመጣቸው ዳፋዎች መውጣት የምንችለው ዲሞክራሲያዊ ስርዓትን ማጠናከር፣ በፍትህና በሰላም መካከል ያሉትን ነገሮች ማንሳት፣ በተለይ ሰላምን ለመገንባት ዶክተር ዮናስ አካባቢ እንዳልሄድ እንጂ የውጩ ተሞክሮ ያን ያህል ብዙም የሚረዳን መስሎ ስላልታየኝ ውጪዎቹን አይተናቸዋል። ወደ ውስጥ መመልከት፣ ምን ታሪካችን ምን አይነት ተሞክሮዎችን ሊሰጡን እንደሚችሉ እነሱን መቃኘት፣ ሰላምና ደህንነትን ማጠናከር ለዲሞክራሲያዊ ስርዓት ቁልፍ መሆኑን መረዳት ይገባናል በማለት አጠናቅቃለሁ። አመሰግናለሁ።